በዘላለም ዙፋንህ ላይ ጸንተህ ያለህና የምትኖር፣ ሁሉን ታደርግ ዘንድ ቻይ የሆንህ የዘላለም አምላክ እግዚአብሔር ሆይ፣ ስለዚህ ጊዜና ሰዓት ደግሞ እጅግ አድርገን እናመሰግንሃለን። አንተ አምላካችን ነህና እግዚአብሔር በክርስቶስ ኢየሱስ ስም አንተን እናከብርሃለን። አንተ በከፍታ ላይ ሆነህ ሁሉን የምታይ፣ ሁሉን የምትሰማ፣ የምትረዳን እግዚአብሔር፣ የምታጽናናን፣ የምትደግፈን፣ የምትሰራውን ሁሉ የምታውቅ አምላካችን እግዚአብሔር በኢየሱስ ክርስቶስ ስም ስለዚህ ጊዜ አመሰግንሃለሁ። አሁን ደግሞ ይህንን ጊዜ ሰጥተህናል። ይሄ ጊዜ የዘመናት ሀሳብህና ፈቃድህ የሚከናወንበት፣ አንተ ደስ የምትሰኝበት፣ እኛም ልጆችህ በአንተ ደስታ ኃይልን የምናገኝበት፣ የእግዚአብሔር ደስታ ኃይላችን ነው ተብሎ እንደተጻፈ እንዲሆንልን፣ እግዚአብሔር ጠላታችን ዲያብሎስ የሚዋረድበት፣ ምሕረት ለእኛ የሚገንበት ጊዜ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ ደግሞ ለአንተ ክብር ይሁን። የጠላት የዲያብሎስ የአጋንንት ስራ ሁሉ በኢየሱስ ክርስቶስ ስም የፈረሰ ይሁን። ጌታ ሆይ አመሰግንሃለሁ። በክርስቶስ ኢየሱስ ስም አሜን። በመላው ዓለም ሁሉ የምትገኙ የአባቴ ብሩካን እንደምን አላችሁ? ደህና ናችሁ? የጌታ የእግዚአብሔር ስም ለዘላለም የተመሰገነ ይሁን። አሁን ደግሞ እግዚአብሔር ረድቶኝ በዚህ ሰዓት የእግዚአብሔርን ሀሳብ እንድነግራችሁ እግዚአብሔር ድል ሰጥቶኝ እናንተንም ድል ሰጥቷችሁ በዚህ ሰዓት መጥቻለሁ። እህታችሁ ዘማሪት ሰናይት እንግዳ ነኝ። ሁላችሁንም በሰላምታዬ ይድረሳችሁ። በጌታ በኢየሱስ ስም እወዳችኋለሁ፣ አከብራችኋለሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በልቤ ያስቀመጠው መልእክት አለ። ሰበር የሚሰማ ጆሮ ያለው ቢኖር ይስማ የሚል ርዕስ ጽፌያለሁኝ እና የሚናገረን ደግሞ በኮሮና ቫይረስ እግዚአብሔር ድምፁን እንደሚያሰማን ዛሬ ሌሊት ሳልተኛ ነው ማለት ነው። ትናንትና ሌሊት ማለት ነው ያደርኩት። ልክ 8 ሰዓት ላይ በጣም በሚገርም ሁኔታ በጣም እግዚአብሔር ያነጋግረኝ ነበረ እና ያንን መልእክት ነው አሁን ላስተላልፍላችሁ የምፈልገው። ክብር ለጌታ ይሁን። Share በማድረግ እንደተለመደው አብራችሁኝ እንድታገለግሉ በጌታ ፍቅር እጠይቃችኋለሁ። በጣም እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር አምላክ ስሙ ይባረክ። እስኪ ኢየሱስ ያድናል በሚለው ዝማሬ ልጀምረው ፕሮግራሙን። ክብር ለእግዚአብሔር ይሁን። ኢየሱስ ያድናል የሚል ዝማሬ አለኝ እና አብራችሁኝ እንድትዘምሩ በጌታ ፍቅር ጠይቃችኋለሁ። አሁን ላለንበት ሁኔታ ሁሉ አንድ አዳኝ አለ፣ አንድ መንገድ አለ፣ አንድ ብርሃን አለ። እሱም ኢየሱስ ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ያድናል። ሰሞኑን አርብ መስሎኝ ቅዳሜ ዕለት የለቀቅኩትን የጸለይኩትንም የነገርኳችሁንም ነገር ለብዙዎች share አድርጋችሁ እውነት ጌታ ይባርካችሁ። ብዙዎች ደርሷቸዋል፣ ብዙዎች ተጽናንተዋል፣ ተደስተዋል። በጣም እግዚአብሔር ኃይልን አድርጎላቸዋል። እናንተ ያደረጋችሁት አገልግሎት ነው። ስለዚህ ክብሩን ደግሞ እግዚአብሔር ይውሰድ። ለእኔና ለእናንተ ደግሞ በረከቱ ይበቃናል አይደል? ክብር ለጌታ ይሁን፣ ፈውሱ ይበቃናል። ክብር ለእግዚአብሔር ይሁን። ወንጌል ያድናል የሚለውን ዝማሬ ዘምራለሁ። ኢየሱስ ያድናል፣ ቀንበር ይሰብራል፣ ነፃ ያወጣል፣ ሕይወት ይሰጣል፣ ይታደግማል ኢየሱስ። ወንጌል ያድናል፣ ቀንበር ይሰብራል፣ ነፃ ያወጣል።
ያድናል። ኢየሱስ ያድናል፣ ቀንበር ይሰብራል፣ ነፃ ያወጣል፣ ሕይወት ይሰጣል፣ ይታደግማል ኢየሱስ። ኢየሱስን አምኖ ያልተቀበለ ሊያውቅ ይገባዋል ሙት እንደሆነ። ወገኔ ነገን አታውቅምና ከዘላለም ሞት ዳን እመንና። ኢየሱስ ያድናል፣ ቀንበር ይሰብራል፣ ነፃ ያወጣል፣ ሕይወት ይሰጣል፣ ይታደግማል ኢየሱስ። በመላው ዓለም የታወቃችሁ የአገር መሪዎች ስሙኝ ባካችሁ፣ መላ የጠፋው የምድር ቀውስ መፍትሄ ያገኛል በኢየሱስ። ሃሌሉያ። በመላው ዓለም የታወቃችሁ የአገር መሪዎች ስሙኝ ባካችሁ፣ መላ የጠፋው የምድር ቀውስ መፍትሄ ያገኛል በኢየሱስ። ኢየሱስ ያድናል፣ ቀንበር ይሰብራል፣ ነፃ ያወጣል፣ ሕይወት ይሰጣል፣ ይታደግማል ኢየሱስ። በአራቱ ማዕዘን በዓለም ሁሉ ኢየሱስ ያድናል በሉ ዘምሩ። የእግዚአብሔር ፍቅር ብዙ ምሕረቱ ኢየሱስ ነው የተገለጠበት። ሃሌሉያ፣ ሃሌሉያ። በአራቱ ማዕዘን በዓለም ሁሉ ኢየሱስ ያድናል በሉ ዘምሩ። የእግዚአብሔር ፍቅር ብዙ ምሕረቱ ኢየሱስ ነው የተገለጠበት። ሃሌሉያ። በመላው ዓለም የታወቃችሁ የአገር መሪዎች ስሙኝ ባካችሁ፣ መላ የጠፋው የምድር ቀውስ መፍትሄ ያገኛል በኢየሱስ፣ መፍትሄ ያገኛል በኢየሱስ፣ መድኃኒት ያገኛል በኢየሱስ። ሃሌሉያ። ኢየሱስ ብቻውን ያድናል። መልእክት አለኝ ዛሬም ለተጨነቀች ምድር፣ ሁሌም ቢሆን በምጥ ውስጥ ላለች ምድር። አሁን ብቻ አይደለም፣ አሁን ተሰማን እንጂ፣ አሁን ጫን ያለ ነገር ሲመጣ አወቅነው እንጂ፣ ሁሌም ቢሆን መከራና ጭንቀት በሞላባት በዚች ምድር ላይ፣ ሃሌሉያ፣ መልእክት አለኝ የሚያድን፣ የሚታደግ፣ የሚያስመልጥ። ሃሌሉያ! ኢየሱስ ክርስቶስ ያድናል። ወገኖቼ፣ ክብር ለጌታ ለኢየሱስ ይሁን። ይሄንን ዝማሬ እንደውም ይሄ ችግርም ከመምጣቱ በፊት ደጋግሜ እየለቀቅኩት ነበር። ለካ እግዚአብሔር አዋቂ ነው። ክብር ለጌታ ለኢየሱስ ይሁን። አብራችሁኝ እንደዘመራችሁ ተስፋ አደርጋለሁ። እንደውም አንድ ጊዜ አቋረጥኩኝ፣ አሞኛል ጸልይልኝ የሚል ጽሑፍ አየሁና ያዝ አደረገኝ። ለዛ መሀል ላይ አቆምኩኝ። የምዘምረው በመንፈስ ስለሆነ ወገኖቼ፣ በቃል ውስጥ በመንፈስ ውስጥ ፈውስ ያልፋል፣ ፈውስ ይመጣል፣ መነካት ይሆናል። ዛሬ በመንፈስ ቅዱስ ኃይል መሞላት ይሆናል፣ መበርታት ይሆናል። ክብር ለጌታ ለኢየሱስ ይሁን። ርዕሴ ምን ይላል መሰላችሁ? ሰበር የእግዚአብሔር ድምፅ። መጀመሪያ የሚሰማ ጆሮ ያለው ቢኖር ይስማ። ሰበር የእግዚአብሔር ድምፅ በኮሮና ቫይረስ ለሰው ልጆች በሙሉ የሚል ነው መልእክቴ። ክብር ለጌታ ለኢየሱስ ይሁን። ወገኖቼ፣ ጸልዬ ነው የጀመርኩት። እግዚአብሔር መጽሐፍ ቅዱስ ሲናገር ኢዮብ 33 ላይ እንደዚህ ይላል፣ እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን ምን አይለውም፣ አያስተውለውም ይላል።
እና ከዛ በምን በምን እንደሚናገር በተለያዩ ነገሮች በህልምም በራእይም በተለያዩ ነገሮች እንደሚናገር ከዛ በታች ያለው ይናገራል። ክብር ለጌታ ለኢየሱስ ይሁን። ዛሬም እግዚአብሔር ይናገረናል። የእግዚአብሔር ቃል ካለንበት ሁኔታ ያወጣናል። የእግዚአብሔር ቃል ሃሌሉያ ነገሮችን ሁሉ ይቀይራል። እነሆ ውበት ላጣው ነገር ሁሉ ደግሞ የእግዚአብሔር መንፈስ ውበትን ይሰጣል፣ ያስተካክላል፣ ይረዳናል። ሃሌሉያ! ክብር ለጌታ ለኢየሱስ ይሁን። ወገኖቼ በጣም ይህንን ጊዜ እግዚአብሔር ስለሰጠን ጌታን አመሰግናለሁ። እግዚአብሔር አምላክ በብዙ መንገድ በብዙ ዓመታት በመጽሐፍ ቅዱስ ውስጥ ለሕዝቡ ሲናገር እንሰማለን። ባለፈው ጊዜ የራሱ የሆኑትን ቅዳሜ ዕለት ምንድን ነው ያገለገልኩት? የራሱ የሆኑትን እግዚአብሔር ያስመልጣል በሚል ነው ያገለገልኩት። የራሱ የሆኑትን እግዚአብሔር የሚያውቃቸውን በልጁ በኢየሱስ ክርስቶስ አምነው የዳኑትን እንደ እግዚአብሔር ቃል ከእግዚአብሔር ጋር የተጣበቁትን ብትወዱኝስ ቃሌን ጠብቁ አለ ጌታ ኢየሱስና ከእግዚአብሔር ጋር የሆኑትን ወገኖቼ የራሱን የቃል ኪዳን ሕዝቡን እግዚአብሔር ያስመልጣል። በጣም ይገርማል፣ በጣም ይገርማል። በአንድም በሌላ እግዚአብሔር ይናገራል። በበሽታ ይናገራል እግዚአብሔር። በተለያዩ መከራ በምንለው እግዚአብሔር ይናገራል። በተለይ አሁን ባለንበት በዚህ ዘመን ላይ በየት ነው እንዴት ነው ጌታ ሆይ ያንተን ታላቅነት ነግሮ ትውልዱን ማውጣት የሚቻለው? ምክንያቱም በቤተ ክርስቲያን ሳይቀር አገልጋይ እኛ አማኝ የክርስቶስ ነን የምንል ሁሉ በሚገርም ሁኔታ አገልጋዮች ሁሉ በአንድ ላይ በቃ የወረድንበት በእውነት በእውነት በእኛ ምክንያት አምላካችን እግዚአብሔር የተነቀፈበት እግዚአብሔርን ያስነቀፍንበት በጣም ብዙ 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 ጉዳችን የታየበት ከዚህም አቅጣጫ ነው ታድሶ የሚል ፕሮግራም እንደውም ጀምሬ ባለፈው ተከታታይ የሆነ እኔና አሴር የሚባል ወንድም ጀምረን እያገለገልን ነበር። እንደገና ጌታን መቀበል እንዳለብን ሁሉ እየተነጋገርን ነበር። እንደገና ከጌታ ጋር ተጣብቀን ወደ ክርስቶስ ኢየሱስ ትምህርት፣ ወደ ደቀ መዛሙርቶች ትምህርት እንድንመለስ በጣም አብዝተን እንናገር ነበር። ስለዚህ ዛሬ እግዚአብሔር ድምፁን ያሰማናል። ይህንን በደንብ የምንሰማ ወደን ሳይሆን በግዳችን ነው እያሰማን ያለ ወገኖቼ። እስኪ ያስቡት፣ ሁሉንም ሰው ወደ ቤቱ ሲያስገባ እግዚአብሔር ወደ ቤቱ በየቤቱ ይሁን አለ። በቃ ይሄ ከሰማይ የወጣ ድምፅ ነው ወገኖቼ። በየቤቱ ሁሉም ሰው አሁን ያለ በየት ነው? በምጥ በጭንቅ ውስጥ። በጣም ይገርማል። ክብር ለጌታ ይሁን። በጭንቅ ውስጥ ሆኖ ከዚህ በሽታ የተነሳ ይሄ በሽታ ድምፅ ሆኖ ሰውን ሁሉ ወደ ቤት እንዲገባ አድርጎታል። ወደ ቤት ስንገባ ቤት ገብተን እንደተለመደው በተለያየ ነገር እንድንያዝ አይደለም። ድምፁን የሚያሰማን አሁን ከዚህ የተነሳ ነው ወገኖቼ። ወደ ቤት በመቀመጣችን እንደውም ብዙ ሰዎች ነገስታት ሳይቀሩ በአሜሪካም ሰምቻለሁ የጸሎት ጊዜ ነበረ፣ እግዚአብሔርን የሚፈልጉበት ጊዜ ነበረ። እንደገናም በጣሊያኑ አንድ መንገድ አለ፣ አሁን የምንችለውን ሁሉ አድርገናል። አሁን ግን ወደ ሰማይ ሁላችንም አይናችንን እናንሳ፣ ወደ ፈጣሪ አይናችንን እናንሳ ያለበትን ሁኔታ አይተናል። የግድ መከራ ካልመጣ ይህን ነገር ማድረግ አንችልም ማለት ነው ወገኖቼ። በጣም ነው የገረመኝና በዘመናት መካከል እግዚአብሔር ይናገራል፣ ግን እንድንሰማው በግላችንም ይናገረናል፣ አይገባንም እንጂ። አሁን ግን መዶሻው ጠንከር ብሎ መጥቷል። ክብር ለጌታ ይሁን። ግን ደስ የሚለው መዶሻው በማን እጅ ነው? በእግዚአብሔር እጅ። እስኪ በእግዚአብሔር እጅ ነው በሉ ወገኖች፣ በእግዚአብሔር እጅ ነው ያለ መዶሻ፣ እኛን የሚቀጠቅጥበት የሚያስተካክልበት፣ የተበላሸውን ቀጥ ቀጥ የሚያደርግበት፣ ምቹ የሚያደርግበት መዶሻው በእግዚአብሔር እጅ ነው ወገኖች። ደስ ይበላችሁ። አንድ ነገር ልንገራችሁ፣ እንኳን በእግዚአብሔር እጅ ሆነ፣ እንኳን እግዚአብሔር መለሰን ወደ ሀሳቡ፣ ወደ ፈቃዱ፣ እሱን ወደ መፍራት፣ እሱን ወደ መጥራት እንኳን መለሰን ወገኖች። እውነት ውሸት? የእግዚአብሔር አገልጋዮች ሆነን የእግዚአብሔር ሰዎች ሆነን ለእግዚአብሔር ጊዜ የለንም። ለእግዚአብሔር ጊዜ የለንም። በእውነት እንደውም አንድ ብዙ ጊዜ በውጭ ሀገር የምንኖር በሀገር ውስጥ የምንኖር በጣም ብዙ ተጨናንቀናል።
16 ሰዓት ነው የምንሰራ የምትሉኝ ያላችሁ፣ አሜን አሜን። እሰይ እሰይ፣ ጌታ ይባርካችሁ። ማስተዋል በጣም ገብቶሻል፣ እውነት ነው እያለችኝ ነው፣ ምላሽ እየሰጠችኝ ነው። እውነት ነው፣ በእግዚአብሔር እጅ ነው መዶሻው። እውነት ውሸት ወገኖች፣ መልስ እንድትሰጡኝ እፈልጋለሁ። ያ ባይሆንማ ዋጋም የለንም፣ ዋጋም የለንም። በእሱ እጅ መሆኑ ግን ሃሌሉያ፣ ኃያላንን ሁሉ ያንበረከከ፣ ኃያላንን ሁሉ ያንበረከከ፣ ጥበበኞችን፣ አዋቂዎችን፣ የተማሩትን፣ ያልተማሩትን፣ ሀብታሙንም ድሃውንም እኩል ያንበረከከ፣ ወደ ቤት ያስገባ የእግዚአብሔር መልእክተኛ ሆኖ በኮሮና እግዚአብሔር ቫይረስ ትንሽ ልኮ፣ ሃሌሉያ፣ ትንሽ ቫይረስ ብቻ ይበቃዋል ለእግዚአብሔር፣ ልኮ ድምፁን ያሰማናል። አሁንም ግን የሚሰማ ጆሮ ያለው ቢኖር በኢየሱስ ስም ይስማ። ወገኖቼ ሃሌሉያ፣ የሚሰማ ጆሮ ያለው ቢኖር ይስማ። እቤታችን ሆነን ወሬ እንድናወራ በተለያየ መልኩ busy እንድንሆን አይደለም። እውነት ውሸት እናውቃለን እኮ፣ እግዚአብሔርን አገልጋዮች ሆነን እግዚአብሔርን እንደሚያገለግል አይደለም የምንመላለሰው። በጣም በብዙ ነገር busy ዎች ነን። እንደ እግዚአብሔር ሰው አይደለም፣ ከእግዚአብሔር ተቀብለን አይደለም። የቲፎዞ ጉድ፣ በቲፎዞ ነው ብዙ ነገር፣ አይደለም እንዴ ወገኖቼ? አናውቅም እንዴ? በጣም እኮ እንኳን እግዚአብሔር እኛም እያየን እስከ መቼ ነው ጌታ ሆይ፣ ወዮ መቼ ነው የምትመጣው እያልን በጓዳችን የምናለቅስ ብዙዎች አለን ወገኖቼ። ጥግ ይዘን እያለቀስን ያለን፣ ወደ እግዚአብሔር እየጮህን ያለን፣ መቼ ነው መልስ የምትሰጥ እግዚአብሔር? አይመስልም ነበር፣ አይመስልም የትዕቢቱ ከፍታ ወገኖቼ። ስለ ተራ ነገር፣ ስለ ምድር ነገር ተጨንቀን ወዲያና ወዲህ ስንራወጥ፣ ከ church church ስንዘል፣ በቃ መዝለል እኮ ነው። በቃ መዝለል፣ ከ church church መዝለል፣ እንደፈለገን መውጣት፣ እንደፈለገን የሆነች አንድ ትንሽ ነገር ከታየብን ገንጥለን ቦንድሰን እግዚአብሔርን ጥለን የሆነ ከሰርን። እኛም እውነት መስሎን፣ እውነት መስሏቸው ብዙ ህዝብ ወዲያና ወዲህ ወዲያና ወዲህ የሆነበት ማረፍ ያቃተው ጊዜ አልነበረም እንዴ ወገኖቼ? የእግዚአብሔር ነን እያልን እየፎከርን ዘራፍ እኔ በላይ ዘለቀ ነኝ እንደሚሉ በዓለም ድሮ ስዘፍን እንዲል ነበር። ዘራፍ ዘራፍ የሚል ዘፈን ዘፍን ነበር። በዚህም በቤቱ ዘራፍ ዘራፍ እኮ ነው። በቃ የሆነ ትዕቢት፣ የሚታየው ነገር ሁሉ በጣም ከባድ ወገኖቼ። እግዚአብሔር ስለወደደን ነው በቤታችን እንድንሆን ያደረገ። ባል ከሚስቱ፣ ሚስት ከባሏ፣ ልጆች ከወላጆች ፍቅር የለም። አንዋደድም። እንዴት አድርገን እንፋቀራለን? ጊዜ ሲኖረን እኮ ነው። አንዳችን ለአንዳችን ጊዜ ሲኖረን፣ busy 16 ሰዓት መስራት፣ 12 ሰዓት መስራት፣ በቃ እኛ ሰርተን እኮ ጠብ ያለ ነገር የለም። ጠብ ያለ ነገር ገንዘብን ሰብስበ ነው፣ ሰብስበ ነው፣ ሰብስበ ነው የሆነ የሆነ ነገራችን እውነት እውነት ልባችን አርፏል። እውነት ልባችን አርፏል። እስኪ እንነጋገር፣ እውነተኛ ፈውስ ይምጣ። ዛሬ እኔ አይደለሁም አናገረው ወገኖቼ፣ እግዚአብሔር አምላክ በልቤ ባንደበቴ የሞላውን ሌሊት 8 ሰዓት እንደውም በ voice message ሁሉ ቀርጬው በቃ እንደገና በዩቲዩብ ላይ እየጫንኩት ነበረ። በጣም ወገኖቼ፣ በጣም እስኪገርመኝ ድረስ ነው እግዚአብሔር በኃይል በኃይል ጫን ብሎ ሲናገረኝ የነበረ። ይሄ በሽታ ሳይሆን ወገኖቼ ከእግዚአብሔር ከአምላካችን ጋር የሚያጣብቀን እውነት ነው ውሸት ነው? አሁን ለእግዚአብሔር እጃችሁን ስጡ። አሜን ጌታ ሆይ ብላችሁ ጌታን አመስግኑ ወገኖቼ። ጌታን ሊያነቃን ሊያነቃን የእሱ የሆኑትን ያስመልጣል እግዚአብሔር ብያችኋል። የጌታ የመሆን ጌታ ከጌታ ጋር የሆነ በጣም አመፃችን በዝቶ ዘረኝነት በቤቴ ነው አለኝ። የዛሬ አንድ ዓመት ከምናምን ዘረኝነት እኮ የተፈጠረው ቤቴ ውስጥ ነው፣ መከፋፈል የጀመረው ቤቴ ውስጥ ነው አለኝ ጌታ። እኛ ውስጥ ነው። ከገዳዮች መካከል ዋናውን ስፍራ የያዙ የእግዚአብሔር ሰዎች ተብለው የሚጠሩ፣ የጌታ ነኝ ብለው የሚናገሩ፣ ስለ እግዚአብሔር የሚያወሩ ናቸው እኮ፣ ናቸው እኮ። እውነት ወገኖቼ እንነጋገርና ነፃ እንውጣ። በጣም ስለምወዳችሁ ነው። ጨከንኩባችሁ አይደለም። እግዚአብሔር ጨክኖብን አይደለም ቫይረስን የላከብን። ሊታደገን ወዶ ነው። ሊያነቃን ወዶ ነው። ሊያሾልከን ወዶ ነው። ወገኖቼ ያለንበት ዘመን ወደ መጨረሻው ዘመን እንደሆነ ባለፈው ይሄንን ፕሮግራም ስጀምር ጀምሮ እየተናገርኩት እየተናገርኩት ያለ ነገር አለ። ወደ መጨረሻው ዘመን የሚያሳይ ዋና ቀኗን ባናቃትም አካባቢው ግን እዛ ላይ እንደሆነ እናውቃለን። ወገኖቼ እኛ እናውቃለን። እንደ ሰብአ ሰገል እንንቃ። ጌታ ኢየሱስ ክርስቶስ ተወልዶ ሌላው እኮ አላየም። ሰብአ ሰገል ግን ኮከቡን ይጠባበቁ ነበርና በተገለጠ ጊዜ የተወለደው የአይሁድ ንጉሥ ወዴት ነው ብለው ከሩቅ ምስራቅ ወደ ቤተልሔም። እሰይ ጌታ ይባርካቸው። የገባው ሰው አለ። እረ የገባቸው ሰዎች አሉ። ክብር ለጌታ ይሁን። ስለዚህ ከሩቅ ምስራቅ መጡ። ወገኖቼ ዛሬም ሁኔታውን ስናይ መንቃት ይገባናል። ብዙ እኮ አግበሰበስን፣ ትልልቅ ቤቶች ሰራን፣ አገባን፣ ወለድን። ነገር ግን እውነቴን ነው የምላችሁ የብዙ አገልጋይ ልጆች በልዩ ልዩ ጸልያለሁ ሁልጊዜ በልዩ ልዩ ሱስ ተይዘው የብዙ ክርስቲያን ልጆች አእምሯቸው ተይዞ፣ ምክንያቱም ህብረት የለም፣ ፍቅሩ የለም። እንኳንስ ለሌሎቹ ልናደርገው አይደለም፣ በቤታችን እንኳ እውነተኛው ነገር የለም። በራሳችን ይሄ ዘመን ያመጣው የምናውቀው ማለት ነው። ይሄ ዘመን ያመጣው በኢንተርኔቱ ስልጣኔ የሚመስል ነገር ያመጣው busy ሆነን በራሳችን በራሳችን ነገር busy ሆነን በቃ ያንን ስንጎረጉር ልጅ እዛ ጋ ሊዞ፣ እናት እዛ ጋ፣ አባት እዛ ጋ ያለችው ስራ የሚባለው ነገር አለ። በዛ ላይ ደግሞ ሲመጣም የለም። እንዴት ነው የእግዚአብሔር መሆናችን የሚታወቀው? ወገኖቼ ለእግዚአብሔር ጊዜ የለንም። እግዚአብሔርን የምንጠራበት ሽታው ጠፍቶብን የሆነ ነገር ድንገት እኛ ጋር ሲመጣ ነው ትዝ የሚለን፣ ውይ ባካችሁ ጸልዩልኝ የምንል የሆነ ነገር ሲመጣብን ብቻ ነው። ወገኖቼ እውነቴን ነው፣ እየተጫንኳችሁ አይደለም። ከችግሩ ጋር የምናለቅስ አይደለንም እኛ። ምክንያቱም እኛን ምንድን ነው የሚለን ኢሳያስ ላይ፣ ኢሳያስ 60 ላይ በምድር ላይ ጨለማ ይሆናል፣ ያውም ድቅድቅ ጨለማ ነው የሚለው። በቀደም እየተናገርኩት ነበር ቅዳሜ ዕለት። በዚህ ጨለማ ውስጥ ግን ጨለማ በዓለም ላይ ነው የሚለው፣ ነገር ግን በአንቺ ላይ ምን አይሆንም? ጨለማ አይሆንም። ወገኖቼ ይሄ ማለት ከባድ ኃላፊነት ነው። በጨለማ ያለ ህዝብ ነው ብርሃንን ማየት የሚችል ወገኖቼ። ስለዚህ ይሄ ብርሃንን ባየው ብርሃን ውስጥ ሾልኮ ሊያመልጥ እግዚአብሔር ሊያስመልጠው ያለ ወጥመድ እየሰበረ ሊያስመልጠው ያለ ትውልድ አለ። ስለዚህ ለዚህ ትውልድ ብርሃን በመሆን ክርስቶስን በመግለጥ፣ ክርስቶስን በአፋችን ብቻ አይደለም፣ በአፋችን ብቻ አይደለም የምንገልጠው ወገኖቼ፣ አፋችን ብቻ አይደለም የሚድነው። አፋችን በጣም ብዙ ጊዜ ብዙ ጊዜ ብዙ ጊዜ በከንፈሩ ያመልከኛል ይህ ህዝብ የተባለው በእኛ ላይ ነው ወገኖቼ፣ እኛ ነው። እንደዛ አይደለም። አሁን ግን ወገኖቼ ልባችንን ለጌታ ልንሰጠው እንደገና ተንበርክከን አልቅሰን ተቀብለን እግዚአብሔር ሆይ አሁን ያንተ መሆን እፈልጋለሁ። እግዚአብሔር የእርሱ የሆኑትን ነው፣ ከእርሱ ጋር የሆኑትን ማለት ነው። እኔ ከእግዚአብሔር ጋር ነኝ ስላልን አይደለም። እሱ ከእሱ ጋር የሆኑትን ያውቃል ወገኖቼ። እኔ የፈለገኝን ልል እችላለሁ፣ እሷ ሰውም ሊል ይችላል። እናንተም ስለ እኔ የምትሉት ነገር ይኖራል። እንደ እሷ የእግዚአብሔር ሴት ናት፣ የእግዚአብሔር ሰው ናት፣ ወይም ደግሞ ሌሎችም ሲያዩ ይች እሷ እኮ ጴንጤ ናት፣ እንደዚህ ናት፣ እንደዚያ ናት ሊለን ይችላል። እኛም እንደው ራሳችንን ልንል እንችላለን። ነገር ግን እግዚአብሔር ይለናል ወይ ነው ዋናው ነገር። እግዚአብሔር የሚያስመልጥ ከእርሱ ጋር የእርሱ የሆኑትን ነው። ወገኖቼ የእርሱ ያልሆናችሁ፣ ከጌታ ጋር ያልተጣበቃችሁ፣ ልትንሸራተቱ ያሰባችሁ ልንገራችሁ፣ ጌታን የማታውቁ፣ ከጌታ ጋር መሆን የሚቻለው ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ተቀብለን በመስቀል ላይ የሰራውን ስለኛ ኃጢአት ስለኛ በደል ከእግዚአብሔር የበደላችንን የተፈረደብንን ሞት እሱ ሞቶ ከአባቱ ጋር አስታርቆ ለዘላለም ለሚባል የዘላለምን ሕይወት ሊሰጠን፣ ማንም ሊሰጠን የማይችለውን፣ ማንም ሊመልሰው ይሄንን ጥያቄ የማይችለውን ለዚህ ጥያቄ መልስ የሆነልን ኢየሱስ ክርስቶስን እሱን በማመን ወገኖቼ፣ በማመን ከእርሱ ጋር በመሆን እንደገና በመንፈስ ቅዱስ በመሞላት፣ በመጠመቅ፣ በመንፈስ ቅዱስ በመሞላት፣ በመንፈስ ቅዱስ በመመራት የእግዚአብሔር ልጆች የሆኑ ሁሉ በእግዚአብሔር መንፈስ ይመራሉ ይላል የእግዚአብሔር ቃል። ሃሌሉያ። በመንፈስ ቅዱስ በመሞላት እንደገና በመንፈስ ቅዱስ ውስጥ በመኖር፣ ሁሌ ኑሯችን ከእርሱ ጋር በማድረግ ወገኖቼ እንደነዛ አይነቶችን አሁን እንኳን ብንስተካከል፣ አሁን እንኳን እጃችንን ብንሰጥ፣ አሁን እንኳን ተንበርክከን ይሄንን መንፈስ ብንጋብዝ እግዚአብሔር አምላክ በክርስቶስ ኢየሱስ ያስበናል። ወገኖቼ ግድ የላችሁም። የታመማችሁ እንድጸልይላችሁ የምትፈልጉ አላችሁ። ግድ የላችሁም። በቃሉ ውስጥ የእግዚአብሔር ፈውስ ያልፋል። ዝም ብላችሁ በሽታውን አታዳምጡ፣ ቃሉን ስሙት። እግዚአብሔር አምላክ ታላቅ ነገር ያደርጋል። ቃሉ ይፈውሳል። የቃሉን ላከ ፈወሳቸው ይላል የእግዚአብሔር ቃል አይደል? በእግዚአብሔር ቃል ውስጥ ፈውስ አለ። እሰይ ሃሌሉያ። ራባሃዲያ ሶካባ ኢየሱስ ብቻውን ያድናል። ወገኖቼ ምን እንደው ስለ እግዚአብሔር ከሰዎች ከአገልጋዮች ልትሰሙ ስትወጡ ምን ልትሰሙ ነው የምትወጡት? እናንተ ሊሆንላችሁ የምትፈልጉትን፣ የእናንተ ልብ ውስጥ ያለውን፣ የበላንን እንዲያክልን ለዚህ ነው ወይ የምንፈልገው ወገኖቼ? ከእግዚአብሔር ዛሬ ምንድን ነው የምሰማው? ያንን ድምፅ ሰምቼ እግዚአብሔርን ለመታዘዝ ራሳችን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። መሀል መሀል ላይ ስለ የኔትወርክ ነገር ስለሚገባ ነው። ስለዚህ ዛሬ እግዚአብሔር ድምፁን ያሰማናል። በቤት ውስጥ ከልጆቻቸው ጋር የማይገናኙ፣ ከሚስቶቻቸው ጋር የማይገናኙ፣ ስራ ስራ፣ መሄድ መምጣት ብቻ የሆነ፣ መሄድ መምጣት ብቻ የሆነ፣ ከጥበባቸው ጋር፣ ከነሱ ጋር፣ ከሆነ ነገራቸው ጋር፣ ከኃይላቸው ጋር ሲጎረጉሩ ምን ሲሉ በቃ ለሚኖሩ ሰዎች በሙሉ አሁን ስራም ተዘግቷል አይደለ እንዴ? ስራም ተዘጋ፣ ትምህርትም የለም። በመንግስትም ይሁን በግልም ይሁን የመሯሯጥ አሁን አስቆመና እግዚአብሔር ድምፅ አምጥቶ በኮሮና ቫይረስ በኩል እባካችሁ በጌታ ፍቅር ጠይቃችኋለሁ። Share, share, share በማድረግ እባካችሁ ለብዙዎች እንዲደርስ አድርጉ። ይሄ መልእክት ከጌታ ነው የተቀበልኩት። ይሄ መልእክት ገና ምነግራችሁ ነገር አለኝ፣ ምነግራችሁ ነገር አለኝ። ክብር ለጌታ ለኢየሱስ ይሁን እና እንዲደርስ አድርጉ። በጌታ ፍቅር ጠይቃችኋለሁ። ክብር ለእግዚአብሔር ይሁን። ያምልጡ፣ ከጌታ ጋር ይጣበቁ፣ ወደ ጌታ ይምጡ፣ ሀሳቡን ይረዱ፣ እንዳይጨነቁ። የእግዚአብሔር ድምፅ ነው። የእግዚአብሔር ድምፅ ነው ወገኖቼ። እስራኤላውያንን በጣም የሚገርማችሁ ልባችን በጣም ደንድኗል። እግዚአብሔር አምላክ በእስራኤል ምድር የሚኖሩትን ህዝቦቹን ለቅሷቸውን ሰምቶ ለ430 ዓመት በዛ በባርነት ሲገዙበት የነበረ ቦታ አስጨንቀዋቸው ሲያስጨንቋቸው በነበረው በዛ ድምፃቸው ለቅሷቸው ወደ እግዚአብሔር ደረሰና ሊታደጋቸው ወረደ። ሊታደጋቸው ሙሴንም አገልጋዩንም አስነስቶ አምጥቶ እግዚአብሔር አምላክ ታምራትን ድንቅን አስታጥቆ አመጣው። ትውልድን ሊታደግ፣ ሃሌሉያ። እግዚአብሔር ወዳየለት ትውልዱን ይዞ ሊጓዝ ሊገሰግስ እግዚአብሔር ወዳየለት ወገኖቼ፣ እኛስ እግዚአብሔር ወዳየልን ነው መገስገስ ያለብን። ክብር ለጌታ ለኢየሱስ ይሁን። አሜን። ስለዚህ በዛ ጊዜ መልእክትን በእግዚአብሔር አመጣ። ለማን? ለፈርዖን፣ ለአስጨናቂው ለፈርዖን መልእክት አመጣ። ምን የሚል? እስራኤልን ህዝቤን ልቀቅ፣ በኩሬን ልቀቅ። ያንን ሁሉ 600,000 ህዝብ እንደ አንድ ቆጥሮ በኩሬን እስራኤልን ህዝቤን ልቀቅ አለ። ምን እንዳለ ታውቃላችሁ? እግዚአብሔር የምትለውንም አላቅም፣ እግዚአብሔር እንዲህ ይልሃል ብሎ ነው ሙሴ ሄዶ የተናገረው። ሙሴና አሮን ናቸው። እግዚአብሔርንም የምትሉትን አላውቅም፣ እስራኤልንም አልለቅም አለ። ነው አዎ፣ እንግዳውስ ድምፅ አሰማሃለሁ አለው። ድምፅ አሰማሃለሁ ብሎ እኔና እናንተ የምናውቀውን 10 ድንቅና ተአምራት፣ ነፍሳትን እያስነሳ፣ በጥቃቅን ነገር ውሃውን ወደ ደም እየለወጠ፣ ያኔ እኮ በዛ ምድር ላይ ያሉ ሰዎች ራሳቸው የእግዚአብሔር ሰዎች ሲያለቅሱ የኖሩ፣ እግዚአብሔር ድረስልን፣ አድነን፣ ታደገን፣ በባርነት አስጨንቀውናል፣ የቃል ኪዳን ህዝቦች ነን እያሉ ሲያለቅሱ የነበሩ ሁሉ እርግጠኛ ነኝ ይሄ ሲሆን አያምኑም፣ አያምኑም። ምክንያቱም አውጥቷቸው እንኳን እጫፍ ደርሰው እንኳን ልባቸው ርዶ በላያቸው ላይ እንትን አለቃ መርጠው ሊመለሱ ሁሉ ያስቡ ነበር። የእግዚአብሔር እጅ እንደሆነች፣ ኢየሱስ ክርስቶስ ያድናል። የእግዚአብሔር እጅ እንደሆነች አይገባቸውም ነበር። ራሳቸው የእግዚአብሔር ሰዎች እየነገራቸው የቃል ኪዳን ህዝቦች አይገባቸውም ነበር ወገኖቼ። የእግዚአብሔር ድምፅ እንደሆነ አይገባቸውም ነበር። በሱ ብቻ አይደለም፣ እግዚአብሔር በእንቁራሪት፣ በተለያየ በትንኝ ሲያስጨንቃቸው እንደውም እነዚህ አስማተኞች የአስማተኞችን አስማት እባብ ሁሉ ልኮ በትርን እባብ አድርጎ አስማተኞችን ጠቢባንን ሰበሰበ ሰበሰበ። አሁንማ የእግዚአብሔር ጥበብ የምድርን መልእክት አለኝ። የሚሰማ ጆሮ ያለው ቢኖር ይስማ። መልእክት አለኝ። የምድር አስማተኞች ያን ጊዜ የግብፅ አስማተኞችን ጠቢባንን አዋቂ ነን የሚሉትን በሙሉ ፈርዖን ሰበሰበና ይኸው ምን እያደረገ ነው? በትሯን ይኸው እባብ አደረገ። እናንተ ምንድን ነው የምትሰሩት እያለ ሲላቸው ተሰበሰቡና ይሄ ቀላል ነው ለኛ አሉ። ምን አደረጉ? በትር እባብ አደረጉ። የሚገርመው ግን የሁሉንም ሰበሰበችና የሙሴዋ በትር እባብ ሁሉንም ዋጠቻቸው። ክብር ለጌታ ይሁን። አሁንም የሚውጥ የእግዚአብሔር መንፈስ በምድሪቱ ላይ ወርዷል። የሚሰማ ጆሮ ያለው ቢኖር ይስማ። የሁሉን ነገር አይታያችሁም? የተዋጠ ነገር ያለ አይመስላችሁም? የምድር ጥበብ ስራ የምንለው ሁሉ ነገር ጠፍቶ አሁን በቤት ውስጥ ቁጭ ብለን ቁልጭ ቁልጭ እያልን ነው ያለነው። ዛሬ ግን እናንተ የእግዚአብሔር ቤተሰቦች፣ የእግዚአብሔር ወገኖች፣ የእግዚአብሔር የሆናችሁ በጌታ በኢየሱስ ስም ከሚያለቅሰው ጋር ልታለቅሱ ሳይሆን ለሌሎች መፍትሄ ልትሆኑ ጊዜውና ሰዓቱ አሁን ነውና እንድትነሱ መጸለይ ካለባችሁ እንድትጸልዩ ወገኖቼ፣ ጌታንም አምላክ አለ የምትሉ ለሰው ልጆች በሙሉ ነው ይሄ መልእክት። ለጴንጤ ብቻ አይደለም፣ ለኦርቶዶክስ ብቻ አይደለም፣ ለሙስሊም ብቻ አይደለም፣ ሌላም ሌላም ሃይማኖት አይደለም፣ ለሃይማኖተኞች አይደለም፣ ለዓለም ሁሉ የሚሆን መልእክት እግዚአብሔር ሰጥቶኛል። ስለዚህ ድምፁ ከጌታ ነው። በዚህ ድምፅ እግዚአብሔር ምድርን እያነጋገረ ነው። የሚገርመው ቋንቋ እንኳን አልገደበም። ለሁሉም እኩል የሆነ ድምፅ እያሰማ ነው። ስለዚህ በኮሮና ቫይረስን እኮ በኒውክሌር ቦምብ መዋጋት አይቻልም። ዛሬ በእግዚአብሔር መንፈስ ተውጧል። ሃሌሉያ! ያድናል። ኢየሱስ ብቻውን ጌታ ነው። ጥበበኞች አሁን ግራ ገብቷቸዋል። ምክንያቱም በእግዚአብሔር ነገር ተውጧል። አሁን ሁሉ ነገር ኢየሱስ ክርስቶስ ያድናል። እግዚአብሔር ይዞታል። አሁን ነገሮችን ሁሉ እየተቆጣጠረ ነው። ሲመሽ ሲነጋ የራሳችን ማብሪያና ማጥፊያ ኖሮን አይደለም ወገኖቼ፣ ምናበራው ምናጠፋው በእግዚአብሔር እጅ ነን። እግዚአብሔር ሲያመጣን ካለመኖር ወደ መኖር ጀምሮ ለዓላማው፣ ለእቅዱ፣ ለራሱ ደስታ እያልኩ ቀድሜም እናገር ነበር። ከዛሬ 4 ወር 5 ወር ገደማ ነው የጀመርኩት I think ይመስለኛል፣ እና ይሄንን ፕሮግራም ማስተላለፍ የጀመርኩት። ስለዚህ ከዛ ጊዜ ጀምሮ ይሄንን ነው እግዚአብሔር የሚያናግረኝ የሞላኝ ነገር ልክ መጽሐፍ እንደሚገለጥ በቃ እንዲህ ስገልጠው ስትገልጡት ስትገልጡት እያልኩት ያለ ነገር ነበረ እየሆነ ያለው። ስለዚህ እባካችሁ እንድትሰሙኝ እፈልጋለሁ፣ ብርሃን እንድትሆኑ። እያንዳንዱን ሰው ያናግራል። ሃይማኖት አለኝ እንዲህ ነኝ የምንለውን በሙሉ ያነጋግረናል። በዚህ ድምፅ በራችንን ዘግተን አንተ የፈጠርከን ካለመኖር ወደ መኖር ያመጣን ወደን ነው እንዴ አምጣን፣ በዚህ ቅርጽ፣ በዚህ መልክ፣ በዚህ አይነት ሁኔታ ፍጠረን ብለነው ነው እንዴ እግዚአብሔር የፈጠረን? እኛ አማክሮን ነው እንዴ የፈጠረን? አይደለም። ስለዚህ አሁንም የሚመራን እሱ በምትሄድበት መንገድ የምመራህ የሚመሩ ልጆቹን አሁን ይፈልጋል። ስላንተ የማስባትን ሀሳብ እኔ አውቃለሁ የሚል የሚያውቅ እግዚአብሔር ሃሌሉያ። የሰላም እንጂ የክፉ ያላደለ ሀሳብ ነው ያለኝ ላንተ፣ መልካም ሀሳብ ነው ያለኝ ላንተ ይላል። ወገኖቼ ክብር ለጌታ ለኢየሱስ ይሁን። ስለዚህ ምንድን ነው ከኛ የምትፈልገው? ስተናል። አዎ በድለናል። በብዙ አቅጣጫ መርምሩ ራሳችሁን። ለአንተ ጊዜ አልሰጠንም። እንደ እግዚአብሔር ሰው አልተመላለስንም። እንደ እግዚአብሔር ሰው ተውት፣ እንደ ሰው መመላለስ እኛ ምክንያት ፍጥረት ሁሉ ተጨነቀ። ለሰው ነው እግዚአብሔር ኃላፊነቱን የሰጠ። ሰርቶ ስጦታ ሰጠን። እግዚአብሔር ፍጥረትን በሙሉ ሁሉን አዘጋጀና ሰጠን። እንደ ሰው እንኳን ማሰብና መመላለስ አቅቶን እንደ እግዚአብሔር ሰውማ የተሻለ ነገር ነው ወገኖቼ። እንደ ሰው በእኛ ምክንያት አየሩ ተጨነቀ። በእኛ ምክንያት ተምረናል በምንል፣ አዋቂ ነን በምንል፣ ፈላስፋ ነን በምንል፣ እንዲህ ነን ባለስልጣን ነን በምንል፣ ነገር ግን እግዚአብሔር ባስቀመጠን ስፍራ ላይ በታማኝነት የማናገለግል ጉቦኞች፣ አሁን እንኳን በጣም የሚገርም ጉቦ የምንቀበል፣ ተበዳዩን አስረን በዳዩን የምንፈታ፣ ፍርድን በትክክል የማንፈርድ፣ ፍርድን የምናጣምም፣ እግዚአብሔር ባስቀመጠን ስፍራ ህዝብን የምናስለቅስ፣ በልዩ ልዩ ስፍራ አስቀምጦ ሊሆን ይችላል። በታማኝነት የማንገለጥ የእግዚአብሔር ሰዎች እንኳን ሆነን፣ ሰው ሆነን እንደ ሰው ማሰብ አቅቶን በዚህም በዛም የምንበድል፣ የሚነሳ ውሃ የሚያነሳ ነገር የሌለን፣ በእኛ ምክንያት እንስሶች ተቃጠሉ፣ እጽዋት ተቃጠሉ፣ ፍጥረት ሁሉ ተጨነቀ፣ ህፃናት ተሰቃዩ፣ ህፃናት ተሰቃዩ። ፍቅር የለንም፣ አንዋደድም። ፍቅር የሚባል ነገር የለንም። እንደው የሆነ ነገር እንኳን ፍቅር ስንፈልግ ከጥቅማችን አንጻር ሊሆንልን ከዛ ሰው የምናገኘው ነገር ካለ ብቻ ያንን አስበን ነው። ካጣን፣ አይተን ጠጋ ብለን ካጣን በጣም ይገርመኛል። በጣም ይገርመኛል። የእግዚአብሔር ብዙ መዝሙሮችን ወደ 9 አልበም ከልዩ እትም ጋር ወደ 10 አልበም መዝሙሮች አሉኝና ምናልባት እንደ በቃ ነጋዴ መስላችኋለሁ መሰል። እኔ መዝሙር ለትውልድ ሰጠሁ እንጂ ሸጬ እንደዚህና እንደዚህ እዳም ሳልከፍል በብዙ መንገድ ተጨንቄ ነው የሚያልቀው። እና ይመስላቸውና ይጠጋጉኛል አንዳንዶች። ሲመጡ ግን እኔ ያለኝ ጌታ ብቻ ነው። ክብር ለጌታ ለኢየሱስ ይሁን። ከዛ ሁኔታዬን ያዩና በቃ እነሱ በሚፈልጉት መስመር አልገባም። ከዛ ጥለውኝ ይሄዳሉ። በጣም ይገርመኛል። እኔና ጌታ እንተያያለን፣ ያን ጊዜ እንገናኛለን። ወዮ ወገኖቼ፣ የምንፈልገው ከሆነ ነገር አቅጣጫ አይደለም። የሆነ ድካምም ስናይ ደግሞም አንዳንዴ ሞኝ ልናደርግም ሞኝ ያገኘን ይመስለናል። አንዳንዴ በቃ የሆነ ሰው እንኳን የሆነ ነገር ሲያደርግልን በቃ ሞኝ ነገር ያታለልነው ነገር ይመስለናል፣ የተታለለልን ይመስለናል። በዚህ አይነት አቅጣጫ ያ ሰው ደግሞ ሲነቃ እንደገና ምንም ይባል ምንም፣ ወገኖቼ ድርሻችን እግዚአብሔርን መምሰል ነው። አሁን ወደ ሌላ እኮ አይደለም የተባልነው ወገኖቼ። ቅድም ለአዳዲስ ነፍሳት ነበር ኢየሱስ ክርስቶስን መቀበል አለባችሁ እያልኩ ምናገር። አሁን በእግዚአብሔር ነን፣ ከእግዚአብሔር ጋር ነን፣ የእግዚአብሔር ነኝ የምንል እንደገና ንስሐ ልንገባ ልናስተካክል ራሳችንን አይደል እንዴ? የብዙ ሰው የብዙ ቤተሰብ ልጆች አእምሯቸው ዞሮ በተለያየ ሱስ ተይዘው ተጠፍንገው ተይዘው ጊዜ አጥተው እኮ ነው። እናንተ ፍቅር አልሰጠናቸውም። ፍቅር በቤተ ክርስቲያን ሳይቀር ፍቅር አላይ ከመዘመር ተሰብስቦ ኳየር ተብሎ ከመዘመር ያለፈ አይደለም። ክርስትና ህይወት ነው፣ የሚቆረስ ህይወት ነው ወገኖቼ። ማንም ምላሽ አይስጠን፣ የእኛን ድርሻ መወጣት ግን ይጠበቅብናል። Specially በዚህ ጊዜ በጣም ይገርመኝ ነበር፣ እያሰብኩ ነበረ። እግዚአብሔር ድምፅን ያመጣልኝ። በቃ እንቅልፍ በቃ የለኝም እና በጣም ቆይቼ ነው የምተኛ፣ አስባለሁ። በጣም ሳስብም ምንድን ነበረ በጣም አሁን የዕለት ነገራቸውን ብቻ እንኳን በስንት ጭንቀት በስንት መከራ የሚያገኙ ሰዎች አሉ። ምክንያቱም ስራም የለም፣ ተምረው ቁጭ አሉ፣ የተጨነቁ በቤተሰብ ጥገኛ የሆኑ ሳይቀር በጣም ብዙ ብዙ መከራ ነው ያለ። Specially እኔ ኢትዮጵያ ነው ያለሁት። በእኛ ምድር ላይ በጣም በጣም ይከፋል። ተቀማጭ እንኳን የላቸው። እንኳን ተቀማጭ አይደለም የዕለቷም እንደውም ልንገራችሁ ልጆቻቸውን በተራ የሚመግቡ፣ ዛሬ አንደኛው ልጅ ከበላ ነገ ሌላኛው ነው የሚበላ እንጂ ያኛው አይበላም። ተራ በተራ የሚመግቡ አሉ ወገኖቼ። ይሄ ብቻ አይደለም። ቀን የስራ እንግዲህ ስራ ሁሉ ተዘግቷል። ሁሉ ነገር በቃ off ሆኗል። አሁን off ሆኗል ሁሉ ነገር። ስለዚህ በዚህ ጊዜ የቀን ሰርተው ያችን አምጥተው ያችን ነው የሚበሉ። አሁን ምንድን ነው የሚበሉት? እናንተ እግዚአብሔር ብር የሰጣችሁ፣ እናንተ እግዚአብሔር አምላክ በብዙ መንገድ ያላችሁ በቃ ያላችሁን ነገር share በማድረግ ለህዝቡ እንድንደርስ እግዚአብሔር እኛን የሚያይበት ጊዜ ስለሆነ፣ እንደውም በእኛ ምድር በጣም ነው የሚገርመው፣ በጣም ነው የሚገርመው። ነጋዴዎች ይልቁንም ደብቀው ጨምረው ጨምረው አስወድደው ሊያተርፉ ራሳቸውን ሊያበለጽጉ የሚፈልጉ እግዚአብሔር ያያል። እግዚአብሔር አያለው ይላችኋል። አውጡት። በጌታ በኢየሱስ መቅሰፍት ወደ ቤታችሁ ሳይገባ፣ የእግዚአብሔር ቁጣ ሳይነድ በጌታ በኢየሱስ ስም እንድታወጡት የጌታ መንፈስ ይናገረኛል። ብትችሉ አላችሁ የተረፈ ነገር አድሉ፣ ስጡ። የቱ ጋር ልሂድ በሉ፣ በየትኛው መንገድ ልሂድ፣ አሁን ላደርግ በቃ ይገባኛል በሉ። አይጎድልባችሁ፣ ካላችሁ ጥቂት ነገር በቃ ታስታውሳላችሁ። በጣም ገረመኝ። እግዚአብሔር አንዳንድ ነገሮችን እያሳየኝ ነበር። አድርጉ ወገኖቼ፣ አድርጉ፣ ስጡ፣ ግድ የላችሁም። አንድ ጊዜ እንደዚህ አለ ኤልያስ ማለት ነው። ኤልያስን እግዚአብሔር ወደ አንዲት ባልቴት ላከው። አንድ ልጅ ወዳላት ላከውና እንጨት እየለቀመች ነው ያገኛት። እንጨት እየለቀመች አገኛት። እኔ ይህች ናት ያለችኝ አትበሉ፣ ግድ የላችሁም። እግዚአብሔር እጅ ነው ነገር። ስለዚህ ክብር ለጌታ ይሁን። ከዛ በኋላ በምድር ላይ ረሃብ ሆኗል። ከዚህ የተነሳ ነው። ምክንያቱም ሰማይን ቆልፏል ኤልያስ። ስለዚህ የእግዚአብሔር ቁጣ ነው ይሄንንም ያመጣው። ስለዚህ ያንን ማለት ነው በዛ ጊዜ። ስለዚህ ምን አደረገ? ሄደና አናገራት። አንቺ ሴት የሚበላ ነገር አምጭልኝ አላት። ስለማያውቅ አይደለም፣ ጓዳዋን ጎድጓዳዋን ስለማያውቅ አይደለም እግዚአብሔር ወደዛች ሴት የላከው። የእግዚአብሔር ሰውም ያውቃል። ከዛ በኋላ አይ እኔና ልጄ በልተናት ልንሞት አሁን እንጨት እየለቃቀምኩ ነው። ይሄንን ሄጄ ቂጣ ጋግረን በልተን ከዛ በኋላ የምንበላው ነገር የለም፣ አራግፌ ነው ዱቄቷን አሁን ምን በላት ስትለው እንደዚህ አለ፣ በይ እህቴ ስሚኝ አላት። የመጀመሪያውን እንጎቻ ለእኔ አምጪ። ይሄንን ባደረግሽ ጊዜ ከማድጋው ዱቄቱ አያልቅም፣ ከማሰሮ ዘይት አያልቅም፣ እግዚአብሔር ፊቱን እስኪመልስ ድረስ ብሎ ነገራት። ያቺ ሴት ታዘዘች። ዛሬ በመታዘዝ እግዚአብሔር ጓዳችንን ይባርካል ወገኖቼ። እግዚአብሔር ከጥቂቷ ነገር ግድ የለም ያችን እያያችሁ እንደዛች ሴት አትበሉ። እውነቴን ነው ምላችሁ፣ እግዚአብሔር ይረዳናል። ይሄ ዘመን ይሄን ጊዜ ያሳልፈዋል ጌታ። ጌታ እያየን ነው፣ አያለሁ እያለ ነው ጌታ። እያየ ነው፣ እያየ እንደሆነ እኔ ከእግዚአብሔር የሰጠኝን ነው እየነገርኳችሁ ያለ። ከዛ በኋላ ያች ሴት ታዘዘች። ክብር ለጌታ ይሁን። እግዚአብሔር ረዳት፣ ነቃች። ዛሬ በኢየሱስ ስም ብዙዎች እንድትነቁ በጌታ ፍቅር በእውነት አይምሯችሁን ይክፈት እግዚአብሔር፣ ልባችሁን ይክፈት። ከዛ በኋላ ምንድን ነው ያደረገችው? ከዱቄቱ ፈጽሞ ከማሰሮ አላለቀም፣ እየጨመረ እየበዛ። አሜን። በጣም ከባድ ነው ያለንበት ሁኔታ። በጣም ለማኝ እንኳን የለም። ቤተ ክርስቲያን ተዘግቷል። ህብረት የሚባል ነገር የለም። ህብረት ሲኖር ምን ይፈጠራል? ብዙ ሰው ሲሰባሰብ በሽታው እየተላለፈ ነው። ይናገራል፣ ሄዶ በሽታው ያንኳኳል። ወገኖቼ በጣም ይገርማል። ለማኝ እንኳን ሄዶ እዛች ጋር ቁጭ ብሎ ምለምነው የዕለት የሚያገኘው የለም። ሁሉ ነገር ዝግ ነው። ስለዚህ እንዴት ነው ማድረግ ያለብን ወገኖቼ? በዚህ ጉዳይ ልናስብ ይገባል። እግዚአብሔር ሆይ እንዴት ነው የምናደርገው? ቤት ትመራናለህ፣ ቤት ማጋ እንሂድ በሉ ወገኖቼ። ይሄ ዘመን በር ዘግተን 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 ቁጭ አልንበት። ዘግተን ዘግተን እንደው ሰው ቢሞት እኮ ብቸኛ ሰውማ ሞቶ ራሱ ምናልባት ሸቶ ነው ቢሞት እንኳን ሸቶ ነው ምናልባት ሽታው ካልጠራ በስተቀር። ድሮ ድሮ እኮ እኔ በኔ እድሜ እንኳን በጣም ቅርብ ጊዜ ድሮ ልበለው እንጂ እንግዲህ ምን ይባል፣ ቡና እየሄድን ነው የምንጠጣ። በቃ ቡና እዛ የምንጠራለን፣ እዚህ የምንጠራለን፣ እንጠጣለን። ያ ብቻ አይደለም፣ ለቡና ቁርስ ተብሎ የሚቀርበው ምሳ ያክላል። ያን ግጥም አድርገን በልተን ውሃ ጠጥተን እንውላለን እንውላለን። አሁንማ የመጣብን መለያየት፣ መገፋፋት፣ እንዲህ ጀርባና ጀርባ ተሳቶ መካፈል የለም፣ መነጋገር የለም፣ መወያየት የለም። የሆነ በቃ ከባድ ነገር ነው የወረደብን። ስለዚህ እግዚአብሔር ሊያነቃን ኮሮናን ልኮብናል። እግዚአብሔር ሊፈትሸን፣ እግዚአብሔር ሊያየን ኮሮናን ልኮልናል ብል ይሻላል። ብዙ ነገር ነው እየሆነ ያለው። የእግዚአብሔር ስም እየተጠራ ነው። ሰው ሁሉ እግዚአብሔር እግዚአብሔር እያለ ነው። የግድ በመከራ ሊያናግረን አይገባም እንደነ ፈርዖን። ይሄ ብቻ አይደለም። የአህያ ራስ እግዚአብሔር ይችላል ወገኖቼ። የአህያ ራስ በተሸጠበት ጊዜ ታስታውሳላችሁ። ኤልሳ ነው የለን ደግሞ የአህያ ራስ የሚበላ ጠፍቶ እኮ ነው፣ የሚበላ ጠፍቶ እንደገና ሰው ልጁን ቀቅሎ በሚበላበት ሰዓት ማለት ነው። በሚበላበት ሰዓት ልጁን ቀቅሎ ማለት ነው። በሚበላበት ሰዓት ይላል። አንብቡት ሂዱና ወገኖቼ። በጣም መጽሐፍ ቅዱስን ማንበብ ይጠበቅብናል። ምክንያቱም አሁን ጊዜ ሊሰጠን ነው እግዚአብሔር እንድናስተውል፣ ወደ ቃሉ እንድንመለስ። ዛሬ ከማን ጋር እያሳለፋችሁ ነው ያላችሁ ይላችኋል የሰራዊት ጌታ እግዚአብሔር የእስራኤል ቅዱስ ይላችኋል። አሁን ምን እያደረጋችሁ ነው? አሁን ከማን ጋር ናችሁ? ልጆቻችሁን ይዛችሁ በር ዝጉ፣ ከእግዚአብሔር ጋር ሁኑ። ነገሮች ይቀየራሉ። ነገሮች የምንኖረው የሚያኖረን እኮ ስራ ስለተከፈተ ስራ ስለተዘጋ አይደለም። ወገኖቼ ልንገራችሁ፣ እግዚአብሔር ይመግባል።
እግዚአብሔር ያኖራል። አይቻለሁ፣ እኔ ምስክር ነው። ክብር ለጌታ ለኢየሱስ ይሁን። ሁሉን አስጥሎ ሲያስከትለኝ እግዚአብሔር ያኖራል። ውሃውን ምግብ ያደርጋል ቢያስፈልግ ማለት ነው። ክብር ለእግዚአብሔር ይሁን። ከዛ በዛ ጊዜ ኤልሳ ተናገረ፣ ትንቢት ተናገረ። ነገ በዚህ ሰዓት አለ። በቃ ነገ በዚህ ሰዓት ንጉሱ ጋር ሄዱ። ንጉሱ ጋር ሲሄዱ እኔማ ከመጥመቂያው ነው ከጎተራው ልሰጣችሁ ነው፣ ራሱ እግዚአብሔር ይስጣችሁ እንጂ አለ። ወገኖቼ እግዚአብሔር ካልመጣ በስተቀር አሁን እግዚአብሔርን የሚያስፈልግ ነገር መጥቷል። አሜን። ክብር ለእግዚአብሔር ይሁን። እየሰማችሁኝ ነው? ልክ አይደለም ወገኖቼ? ልክ ነው፣ ልክ ነው ለምትሉ እስኪ እንድታደርጉ ፈልጋለሁ። ልክ ነው። ሁልጊዜ እንደዚህ አይነት ልማድ አለኝ። ልክ ነው የምትሉ ምላሽ የምትሰጡ ካላችሁ ለእግዚአብሔር ልክ ነው እህቴ በሉ። ልክ ነው እግዚአብሔር ሆይ ልክ ነው፣ ልክ ነው የሚል ትክክል ወይም ልክ ነው ብላችሁ ጻፉልኝ። ጻፉ። ከዛ እፈትሻለሁ እንትኑን ማለት ነው። ስፈትሽ አወጣለሁ። ያንን በእግዚአብሔር ፊት ይዤ እቀርባለሁ። ይሄው ልክ ነው ብለውሃል እግዚአብሔር ሆይ መልስ ስጣቸው ብዬ እኔ ደግሞ አቀርባችኋለሁ። ስለዚህ ትክክል ነው የምትዩ ነገር የምትሉኝ ወይንም ደግሞ ትክክል አይደለም እያልሹ ያለ ነገር የምትሉኝም ትክክል አይደለምም ማለት መብታችሁ ነው። ስለዚህ ከሁለቱ ሁለቱንም መጻፍ ትችላላችሁ። ስለዚህ ቶሎ እንድታደርጉልኝ እፈልጋለሁ፣ እንድትጽፉልኝ እፈልጋለሁ። እንዳትረሱ፣ እንዳትረሱ እንድትጽፉ እፈልጋለሁ። ምላሽ እግዚአብሔር ለሚሰጡ መልስ ይሰጣልና፣ መልስ ይሰጣልና እግዚአብሔር አምላክ ስሙ የተባረከ ይሁን። በዛን ጊዜ ንጉሱ ጋር መልስ አልተገኘም። እንዳሁኑ ነገስታት መልስ የላቸውም። ምንም መልስ የለም። ምንም መልስ የላቸውም። ኃያላን መልስ የላቸውም። መልስ የላቸውም። አሁን የሰራዊት ጌታ እግዚአብሔር ብቻ ነው መልስ። አሜን። ጌታ ይባርካችሁ። እናንተ እየጻፋችሁ ነው፣ ደስ ብሎኛል። ያልሰማችሁ ለሌሎችም እባካችሁ ስሙ፣ መልስ ስጡት ለእግዚአብሔር። እኔ አይደለም ማናግራችሁ፣ ራሱ የሰራዊት ጌታ እግዚአብሔር በመንፈሱ ነው እያናገረን ያለ። ስለዚህ መልስ እንስጥ። እኔ ግን ትክክል ነው ብዬ አምኜ ነው እግዚአብሔር የሰጠኝን እየሰጠኋችሁ ያለ፣ እግዚአብሔር የሰጠኝን ነው እየቆረስኩላችሁ ያለ። ስለዚህ መልስ እንድትሰጡት ጌታ ይፈልጋል። ክብር ለጌታ ይሁን። ልክ አይደለም ማለትም ይቻላል። ለዛም መልስ ይሰጣል እግዚአብሔር፣ ልክ እንደሆነ ያሳያል። ምንም ችግር የለበትም። ለሁለቱም መልስ አለው እግዚአብሔር። ክብር ለጌታ ለኢየሱስ ይሁን። መልስ ይሰጣል፣ መልስ ይሰጣል። ጌታ ይባርካችሁ። ስለዚህ ያን ጊዜ ምን አደረገ? ኤልሳ ተናገረ። አንዱ ሰው ምን አደረገ? እንዲህ አንተ ትቀልዳለህ እንዲህ አለ። እግዚአብሔር በሰማይ መስኮቶቹን እንኳ ቢያደርግ ይሄ የምትለው ነገር ነገ ይሆናል? እስኪ አስቡ። ነገ እኮ ነው። ስንት ረሃብ በተሞላበት ጊዜ ነገ ብሎ ቁጭ። ዛሬም ነገ እላችኋለሁ በጌታ በኢየሱስ ስም እነግራችኋለሁ። ያ ጌታ ዛሬም አለ፣ ዛሬም ይሰራል። ወገኖቼ የደበቅነው ነገር የትም አላደረሰንም። የከመርነው ነገር በጣም የሚገርመኝ አንድ ምስክርነት ሰምቻለሁ። ብዙ አመት ውጭ ሀገር ሰርታ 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 አምጥታ ልጅ እንኳን የላትም፣ አላገባችም እንኳን ልጅ እንኳን የላትም። ሰርታ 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 አምጥታ የገበያ ማዕከል ነው ምናምን ሰርታ፣ ነገር ግን መጨረሻ ሬሳዋ ነው የወጣበት። ወገኖቼ አከማችተን አከማችተን ዛሬ ብል በማይበላው በሰማያዊ ስፍራ ዝገት በሌለበት ሀብታችንን እናከማቸው። ዛሬ በኢየሱስም ጀምሩ ወገኖቼ፣ ጀምሩ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይመግባል። ህዝቡን በምድረ በዳ ሲመራ ለህዝቡ ታማኝ ነው እግዚአብሔር። በምድረ በዳ እግዚአብሔር ወዳየለት ሲወስደው ከሰማይ የመላእክትን መና እያወረደ፣ ሃሌሉያ፣ እያወረደ ነው እግዚአብሔር ምን ያደረገ የመገበው። ሲያስፈልግ ስጋ ሲል ስጋ እያቀረበ ምን ችግር አለበት እግዚአብሔር? ክብር ለእግዚአብሔር ይሁን። እግዚአብሔር ስጋ ሲል ህዝቡ ስጋ እያቀረበ ይችላል እግዚአብሔር ወገኖቼ። ክብር ለጌታ ለኢየሱስ ይሁን። ዛሬ ምላሽ እንድትሰጡት ጌታ ይፈልጋል። እንድታንኳኩ ሄዳችሁ share አድርጉ። በቃ አድርጉ፣ ግዴታ ነው። እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይረዳችኋል። ተንቀሳቀሱ። ይሄን ስላችሁ የምችለውን ያክል እኔ መቆረስ እፈልጋለሁ። አቅም ምን ነው እንትን ባደረገኝ እንጂ እግዚአብሔር በሄድኩ ደስ ባለኝ። ዛሬ እግዚአብሔር የሰጠኝን ነው share ማደርጋችሁ። እግዚአብሔር እያየ ስለሆነ እኔንም ያየኛል እግዚአብሔር። ክብር ለጌታ ይሁን። እናንተንም ያያል። እናንተ ደግሞ እግዚአብሔር ቸርነት የሚያደርጋችሁ ሰዎች፣ ቸርነት የሚያደርግላችሁ ሰዎች ባሪያዎቹን ልኮ እጅ እጅ ሁኑት። አሁን የእግዚአብሔር እጆች ስንቶች ናችሁ? አሁን የእግዚአብሔር እግሮች ሁኑለት። አሁን የእግዚአብሔር ገንዘቦች ሁኑለት። እግዚአብሔርን በጣም የሚገርመኝ ነገር በጣም አንድ ብዙ ጊዜ እግዚአብሔርን እንዲጠብቀን ነው የምንፈልግ።
እንዲፈውሰን፣ የሆነ ነገር እንዲያደርግልን እንደዚህ እንደዚህ፣ ያ ነገር ካልሆነ ገንዘባችን አይወጣም። ገንዘባችን አይወጣም። እንደዛ አይነት አገልጋይ ብሆን ኖሮ በጣም ቢሊዮነር በሆንኩ ነበር። ያሁን በደንብ ነው ማገለግል። ክብር ለጌታ ይሁን። እግዚአብሔር እውነት ቀብቶኛል። በጣም real ቀብቶኛል እግዚአብሔር። ነገር ግን የእግዚአብሔርን ሀሳብ አገልግዬ ማለፍ ነው የምፈልገው። ለዚህ ለጥቂቱ ቀን ለምን ብዬ የእግዚአብሔርን ሀሳብ ላገለግል ነው። ጌታ ከዛ ከመሸታ ቤት አውጥቶ ቀብቶ እዚህ ጋር ካስቀመጠኝ ተራ ነገር አላወራም። የእግዚአብሔር መልእክተኛ ነኝ። ወገኖቼ፣ የሚሰማ ጆሮ ያለው ቢኖር ይስማ። እግዚአብሔር ሰበር የእግዚአብሔር ድምፅ በኮሮና ቫይረስ ለሰው ልጆች በሙሉ። ክብር ለጌታ ለኢየሱስ ይሁን። ወገኖቼ፣ ምላሽ እንድትሰጡ በጌታ ፍቅር ጠይቃችኋለሁ። ነገ ብዬ ላወራችሁ እፈልጋለሁ። ምክንያቱም ጌታ መንፈስ ቅዱስ አልጨረሰም፣ በውስጤ አለ። በኃይል እንድትቆረሱ የክርስቶስን መልክ። ቆይ ክርስቶስ ምንድን ነው የሰጠን ነገር ወገኖቼ? የክርስቶስ የሰጠን እኮ ሁለት ነገር ነው። ከሕግ ሁሉ የሚበልጠው ሕግ የትኛው ነው ብሎ በጠየቀው ጊዜ ምንድን ነው ያለው ጌታ? ሁለት ነገር ነው የነገረው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ ምን አድርግ? ውደድ። ከዛስ ያችኛይቱም ሁለተኛይቱም እንደዚቹ ትመስላለች አለ። ምንድን ነው የምትመስለው? ባልንጀራህን እንደ ራስህ አድርገህ ውደድ፣ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ነው ያለው ጌታ። እንደውም በሌላ ስፍራ ላይ በዮሐንስ መልእክት ላይ ምንድን ነው የሚለው? በአጠገብህ ያለውን ወንድምህን እህትህን ሳትወድ የምታየውን፣ የምትዳስሰውን፣ የምትሰማውን ማለት ነው፣ ያላየኸውን እግዚአብሔርን እወዳለሁ ብትል ውሸታም ነህ ይላል። ውሸታም ነህ ይላል። ውሸታም ነህ ይላል። ምክንያቱም እግዚአብሔርን የምንወደው እንግዲህ አጠገባችን ያለውን ስንወድ ነው ማለት ነው። ዛሬ እግዚአብሔርን እንደምንወደው መግለጥ መቻል አለብን፣ መዋደድ አለብን። ምናልባት በጣም የሚገርመኝ እኔና ወንድሜ አሴር ስንነጋገር በጣም እንነጋገራለን የእግዚአብሔርን ቃልና ጌታ ኢየሱስ ክርስቶስ ለየት ብሎ የመጣው የሙሴ ሕግ ልክ እኮ ነው አይደል እንዴ? ሙሴ የሰጠው ሕግ ልክ ነው፣ ልክ ነው። ኢየሱስ ግን ሁለት ብቻ ነው። ሕግ ሁሉ በሁለቱ ሕግ ላይ ተንጠልጥሎ ነው ያለው። ስለዚህ በፍቅር ማለት ነው። በፍቅር ነው ተንጠልጥሎ ያለው። በፍቅር በአንድ በሉት። አሁንም በቃ በፍቅር ላይ ነው ተንጠልጥሎ ያለው። ስለዚህ ወገኖቼ የሙሴ ሕግ ልክ ነው። የኢየሱስ ሕግ ግን ከልክ ከትክክል በላይ ነው። ዛሬ እኛ ከትክክል በላይ፣ ከትክክል ልክ እኮ ነው። ልክ ነው። እውነት ነው። በጣም እውነት ነው። አለመግደል እውነት ነው። አለመዘሞት፣ አመንዝራ አለመሆን እውነት ነው። ክብር ለጌታ ይሁን። በጣም የሙሴ ሕግ የሚላቸው በሙሉ እግዚአብሔርን ማክበር ሁሉ ምንድን ነው? እውነት ነው። የሰውን አለመመኘት እውነት ነው። አለመስረቅ እውነት ነው። አለመግደል እውነት ነው። ትክክል ነው። ነገር ግን አሁን እግዚአብሔር እያዘዘን ያለ በክርስቶስ ኢየሱስ ምንድን ነው? ከትክክል በላይ። አሜን። ይሄኛውን ሲመታ፣ ቀኝን ሲመታ እንደዚህ አዙርለት ነው። የሆነ ነገር ሲጠይቅህ እንደገና ደግመህ ሌላም ጨምርለት ነው። አቤት ከልክ በላይ ከትክክል በላይ የሆነ ህይወት። አሜን። ይሄንን የሚያደርጉ እነርሱ የተባረኩ ናቸው። ስለዚህ ወገኖቼ እናንተ ነጋዴዎች የደበቃችሁ ጨምራችሁ እየሸጣችሁ ያላችሁ እግዚአብሔር እየተናገራችሁ ነው። ፍርድን የምታጣምሙ ከዚህ በኋላ የእግዚአብሔር ወገኖቼ እግዚአብሔር በአገልግሎት ስፍራ አስቀምጦን እያለ በታማኝነት እግዚአብሔር የሰጠንን ጸጋ ለሕዝቡ እንደሚገባ ማድረግ ሲገባን የነገድንበት ነጋዴዎች፣ የተለያየ አይነት ነገር የምናደርግ፣ ገንዘብ የምናካብት፣ ትውልድን የምናስለቅስ፣ ኑሯችንን ለመቀየር የሮጥን እግዚአብሔር ያያል። እግዚአብሔር ይጎበኛችኋል። በኢየሱስ ክርስቶስ ስም እግዚአብሔር ይጎበኛችኋል ወገኖቼ። በተለያየ አቅጣጫ እግዚአብሔር ይመጣል። በተቀመጥንበት እግዚአብሔር በሰጠን ሀብት እንደሚገባ እንደ እግዚአብሔር ሀሳብ ባላደረግንበት በሰበሰብነው ሁሉ እግዚአብሔር ይመጣበታል። እመጣበታለሁ በይ ነው የሚለኛል። ባለንበት ሁኔታ እግዚአብሔር ይመጣብናል። እግዚአብሔር ይመጣል፣ መጥቶብናል አሁን። ስለዚህ ወገኖቼ እግዚአብሔር ምን እያለን ነው? በኮሮና ቫይረስ አድርጎ እየተናገረን ነው፣ እየተናገረን ነው። ስለዚህ እንድንሰማው ምላሽ እንድንሰጠው እግዚአብሔር ይፈልጋል። እንድንዋደድ፣ ወደ ፍቅር እንድንመለስ፣ እንድንፋቀር ማለት ነው። ፍቅራችን የእውነት እንዲሆን፣ የሽንገላ አይደለም፣ እንደፈለገን አይደለም፣ አይደለም። እርስ በርሳችን እንድንዋደድ፣ መዋደዳችን በአፍ ሳይሆን፣ በሽንገላ ሳይሆን የእውነት ከልብ በሆነ፣ ምክንያቱም የእግዚአብሔር ባህሪ ተካፋዮች ነን እኛ። ለሌሎች እንድንደርስ፣ ወንጌልን በሙላት እንድንናገር፣ አጠገባችን ላሉ እንድንናገር፣ እውነትን እንድንገልጥ፣ በራችንን አሁን ምንድን እያደረጋችሁ ነው በያቸው ነው የሚለኝ መንፈስ ቅዱስ። አሁን በዚህ ሰዓት እንኳ ምን እያደረጋችሁ ነው? አሁን በእርግጥ እኔን እየሰማችሁኝ ነው፣ የእግዚአብሔር መልእክት እየሰማችሁ ነው። ግን በቤታችሁ ምን እያደረጋችሁ ነው? አሁን ስራ የለም፣ ዘግታችሁ ቁጭ ብላችኋል። እግዚአብሔር ሆይ ምንድን ነው ሀሳብ እያላችሁ ነው። ጸሎታችን ራሱ ሊስተካከል ይገባል። የተስተካከለ ሊሆን ይገባል። ሊስተካከል ይገባል። በትክክል ልንመለስ ይገባል። Completely በቃ መመለስ፣ መመለስ፣ መንፈስክን ስጠኝ ልንለው ይገባል። ክብር ለጌታ ይሁን። አሜን፣ አሜን፣ አሜን። ኢየሱስ ክርስቶስ ያድናል። ወገኖቼ፣ ወገኖቼ፣ በምን ምንድን ነው የምንመካው ከዚህ በኋላ? የእግዚአብሔርን ቃል እስኪ ላንብብ። አንድ ቦታ ላይ በጣም ገረመኝ እና እያነበብኩት ኢዮብ ላይ ነው ያነበብኩት። በጣም ልቤ ተነካ። አሁን ለነገስታት መልእክት አለኝ፣ ለሀገር መሪዎች መልእክት አለኝ፣ መልእክት አለኝ። ቅድም ይሄ መዝሙሬ ቁጥር 8 ላይ የዘመርኩት መዝሙሬ ነው። ለዓለም ሁሉ ለነገስታት ሁሉ መልእክት ነበረኝ። በኢየሱስ ስም አሁንም አለኝ እግዚአብሔር የሰጠኝ መልእክት። ስለዚህ በጌታ በኢየሱስ ስም ይሄን ቃል አነበዋለሁ። እስኪ ከላይ ጀምሬ ላንብበው። እግዚአብሔር ከሰማይ ይመለከታል፣ የሰው ልጆችንም ሁሉ ያያል። ከማደሪያው ቦታ ሆኖ በምድር ወደሚኖሩት ሁሉ ይመለከታል። ኢዮብ ላይ ነው። ኢዮብ 33 ላይ ነው። ከቁጥር 12፣ 13 ጀምሬ ነው እያነበብኩት ያለ። እርሱ የሁሉን ልብ የሰራ፣ የሚያደርጉትንም ሁሉ የሚያስተውል ነው። ሃሌሉያ። ምን የሚያደርግ ነው? የሚያስተውል ነው። ንጉሥ በሰራዊቱ ታላቅነት አይድንም። ሃሌሉያ። ጀግናም በኃይሉ ብርታት አያመልጥም። በፈረስም ድል አደርጋለሁ ማለቱ ከንቱ ተስፋ ነው። በብርቱ ጉልበቱም ማንም አይድንም። ወገኖቼ፣ ማንም አይድንም። እነሆ የእግዚአብሔር ዓይኖች በሚፈሩት ላይ ናቸው። ኢየሱስ ክርስቶስ ጌታ ነው። ምሕረቱንም በሚጠባበቁት ላይ አተኩረዋል። እባካችሁ በኢየሱስ ክርስቶስ ስም ይሄ መልእክት ነው፣ እንድትሰሙኝ በጌታ ፍቅር መልስ እንድትሰጡ፣ ልክ ነው የሚለውን እንዳትረሱ፣ ወይም ልክ አይደለም የሚለውን መልእክቱን። ሃሌሉያ። በዚህም ነፍሳቸውን ከሞት ያድናል። ኢየሱስ ጌታ ነው። በረሃብ ዘመንም በሕይወት ያኖራቸዋል። ነፍሳችን እግዚአብሔርን ተስፋ ታደርጋለች። እርሱ ረዳታችንና መጠጊያችን ነው። ልባችን በእርሱ ደስ ይለዋል። በቅዱሱ ታምነናልና እግዚአብሔር ሆይ ተስፋ ባደረግን በእኛ ላይ ምሕረት ትሁን። አሜን አይባልም? በጣም ነው የሚገርመው ይሄ ቃል። ይሄ ቃል በጣም የሚገርም ቃል ነው። በጣም ኤሊሁም ነው እንደዚህ እያለ የሚናገር። ኢዮብ ባጉረመረመ ጊዜ፣ በጣም ብዙ ነገር ባለ ጊዜ፣ ጻድቅነቱን ተመልክቶ እግዚአብሔር ያመጣብኝ ነገር ልክ አይደለም እያለ ወደ መማረር በመጣበት ጊዜ እኔ ጻድቅ ነኝ እያለ ራሱን ሲመረምር እውነት ነው። አሁን የእርሱ ጻድቅነት ጻድቅ አለመሆን አይደለም። የእግዚአብሔር ሲያደርግ ትክክል ነው፣ ትክክል አይደለም ወይ ነው። እግዚአብሔር በእኔና በእናንተ ሕይወት ሲያደርግ ልክ ነው፣ ልክ አይደለም ነው እንጂ የሚያደርገው ነገር በሙሉ እንደ እውቀቱ ነው። እግዚአብሔር ለክብሩ ነው ወገኖቼ። አሜን። የሚያስመልጥ ይሄንን ቃል እንድታነቡት እንደ ስጦታ አሁን በሰጥቻችኋለሁ በጌታ በኢየሱስ ስም። መዝሙር፣ ይቅርታ፣ መዝሙር፣ ሶሪ፣ መዝሙር 33 ከ12፣ ከ13 ጀምሮ ነው። No፣ የኢዮብ መጽሐፍ አይደለም። የኢዮብ መጽሐፍ ቅድም ያነበብኩላችሁ ነው። እግዚአብሔር በአንድም በሌላ ይናገራል፣ ሰው ግን አያስተውለውም የሚለው ነው። ይሄ ግን መዝሙረ ዳዊት ነው። መዝሙረ ዳዊት 33፣ መዝሙረ ዳዊት 33 ነው ይሄኛው ማለት ነው። ክብር ለጌታ ይሁን። አሁን በምን እንታመናለን? ሰው እኮ ገንዘብ ይዞ፣ ብር ይዞ፣ ወርቅ ይዞ፣ ገንዘብ ከምሮ በባንክ ቤት ያለው ቢሊየን ሚሊየኑ ሞልቶ የሚበላ ነገር ላይኖር ይችላል። ምን ጠቅልሎ ይበላዋል? ገንዘቡን፣ ብሩን፣ ወረቀቱን ይከተዋል። ምንድን ነው የሚያደርገው ወገኖቼ?
የከፋች መዶሻ ልትመጣ ትችላለች። ከእግዚአብሔር ጋር የሆኑ ግን፣ ከእግዚአብሔር ጋር የተስማሙ ግን፣ እንደ እግዚአብሔር ሀሳብ የሚመላለሱ ግን፣ እግዚአብሔር የሚላቸውን የሚያደርጉ ግን፣ እውነቴን ነው የምላችሁ ከመልካም ነገር አይጎድሉም። በጓዳቸው በእጃቸው ያለ ሳንቲም ይባረካል። የገዙት ነገርን እግዚአብሔር መባረክ ይጀምራል። እጃችሁን እየጫናችሁ ጸልዩ። በዛ ላይ ከእግዚአብሔር ጋር በትክክል ተስማሙ። በልጆቻችሁ ላይ የመጣ በሽታ፣ በተለያየ በራሳችሁ ላይ የመጣ በሽታ፣ በዚህ በኢንተርኔቱ ዓለም ላይ በሱስ፣ በእርኩሰት፣ በዝሙት፣ በግብረ ሰዶም። ግብረ ሰዶም ወንድ ከወንድ ብቻ አይደለም ወገኖች፣ ዛሬ ልንገራችሁ፣ በጣም ወንድ ከወንድ ብቻ አይደለም። እግዚአብሔር ባልፈቀደው ባልና ሚስት ሆነው እንኳን፣ ባልና ሚስት ሆነው እንኳን ግብረ ሰዶም የሚፈጽሙ ብዙ አሉ። በኢየሱስ ክርስቶስም ተመለሱ። ሚስቱን የሚያስጨንቅ አሉ። በጣም እግዚአብሔር ባልፈቀደው፣ እግዚአብሔር ባልሰራው፣ እግዚአብሔር የሰራልን ምቹ የሆነ ነገር እያለ ምቹ ባልሆነው መንገድ ምንሄድ፣ ችግር የፈጠርን፣ በራሳችን ላይ ቁጣ ያመጣን በጣም ብዙ ነን። ስለዚህ ዛሬ እኛ ስንመለስ እግዚአብሔር ይመለሳል። ለምድር መፍትሄ የሚያደርገን በዚህ መንገድ ነው። ሰበር የእግዚአብሔር ድምፅ በኮሮና ቫይረስ፣ የሚሰማ ጆሮ ያለው ቢኖር ይስማ። ለሰው ልጆች በሙሉ ነው ይሄ መልእክት። ስለዚህ ይሄን በማድረግ በመፋቀር ወደ ፍቅር እንመለስ። ወደ ፍቅር፣ ከልክ በላይ በሆነ ፍቅር፣ ከትክክል በላይ ማለት ነው። ቅድም እንዳልኳችሁ የሙሴ ሕግ በሙሉ ትክክል ነው፣ ግን የኢየሱስ ሕግ ከትክክል በላይ ነው። በፍቅር ነው፣ ፍቅር ነው። ኢየሱስ ሲናገር ሙሴ ምንድን ነው የሚል? ባልንጀራህን እንደ ራስህ አድርገህ ውደድ ነው የሚል። ኢየሱስ ጋር ስትመጡ ግን እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። ኢየሱስ እንዴት ነው የወደደን? ራሱን አሳልፎ ለሞት እስኪሰጥ ድረስ። ከዚህ የሚበልጥ ፍቅር ለማንም የለውም ማለት። ስለዚህ አብ እንዴት ነው የወደደን? ልጁን አሳልፎ እስኪሰጠን ድረስ፣ ኢየሱስ ነፍሱን አሳልፎ እስኪሰጥ ድረስ፣ እኛም ሌሎችን እስከዛ ድረስ አብረን በልተን አብረን እንሞት ቢያስፈልግ እንኳ፣ እግዚአብሔር እንድንሰበሰብ እንኳን ከፈለገ፣ ለቆመው ነገር ወገኖች ዛሬ አንሸነፍ። እግዚአብሔር አምላክ አእምሮን ይከፍታል። ይሄን ስናደርግ የመድኃኒቱ ይገኛል። መድኃኒቱን ያስገኘዋል ወይም ከምድረ ገጽ ያጠፋዋል። እግዚአብሔር ቃል ይልክበታል። ስለዚህ በጌታ በኢየሱስ ስም ልክ ነው የምትሉ አዎ እንዳትረሱ፣ ይሄንን እንድታደርጉ በጌታ ፍቅር ጠይቃችኋለሁ። Share በማድረግ ለብዙዎች እንድታዳርሱ፣ ብዙዎች የደረሳቸው ደግሞ አሁን ሰሞኑን ያካፈልኩትን ጥሩ አድርጋችሁልኛል። ባለፈው ጌታ አጽናንቶናል በጣም፣ ዛሬም ደግሞ እያጽናናን ነው። ዛሬ ልጆቻችሁ መፈወስ የሚጀምሩት በዚህ ጊዜ ነው። ባል ሚስት እያለቀሰች፣ ባል በቃ ግራ ግብት ብሎ busy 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 busy። ከዚህ በኋላ አሁን busy አልሆንክም። እቤት ነው ያለሽ፣ እቤት ነው ያላችሁ፣ እቤት ነው ያለን። ሁላችንንም ሰብስቦናል። ነገስታት ብትሆን፣ ሀያላን ብትሆን፣ የተመራማሪ ብትሆን፣ ፈላስፋ ብትሆን፣ ምንም ብትሆን አሁን ቤት ውስጥ ነው ቁጭ ያልከው። አሁን ግን ምን እየሰራህ ነው ይልሃል የእግዚአብሔር መንፈስ። ከእግዚአብሔር ጋር ብትሆን፣ ሃሌሉያ፣ ከኢየሱስ ጋር እንድትሆን የእግዚአብሔርን ድምፅ ወደ እግዚአብሔር ተጠግተህ መጽሐፍ ቅዱስ አለ ወገኖቼ እንድንሆን ይፈልጋል። ድምፄን ላሰማ እለት እለት የሆነውን ድምፅ በራሳችን ጆሮ ያሰማናል። እንደዚህ ለምናደርግ እኔ ራሴ አነጋግራችኋለሁ ነው የሚለኝ፣ በያቸው ነው የሚለኝ የእግዚአብሔር መንፈስ። እራሱ መሰዊያችሁን አድሱ። ከዚህ በኋላ 16 ሰዓት መስራት አቁሙ። በእግዚአብሔር ታመኑ። ለእግዚአብሔር ጊዜ ይኖራችሁ። የእግዚአብሔር ሽታና ውበቱ እኮ፣ የእግዚአብሔር ነገር የጠፋብን እኮ busy ከመሆናችን በሌላ ነገር ተጠላልፈን ተጠላልፈን ነው እኮ። በንግዱ በምኑ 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 ሳናቀው ስንት ነገር ሆኗል። ስንት ስንት ነገር ሆኗል። ከዚህ በኋላ ግን በጌታ በኢየሱስ ስም እህቶቼ ወንድሞቼ እነግራችኋለሁ፣ ያንን አድርጉ። እቺ ናት ያለች ብለን አንንቆጣቆጥ። ምን ያደርጋል ጌታ? ዛሬ እንደ ኤልያስ መልእክተኛ ሆኜባችኋለሁ። እግዚአብሔር አምላክ የመጀመሪያውን ነገር ለእግዚአብሔር ሀሳብ አድርጉ። ከዛ በኋላ ምን ይሆናል? ለእግዚአብሔር ድምፅ ምላሽ ስጡ። ከዛ በኋላ እግዚአብሔር የወደደውን ያደርጋል። እግዚአብሔር ትክክል የሆነ አምላክ ነው።
ስለዚህ እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ አሁን ስለ ኮሮና ብቻ አይደለም፣ ሌላም በሌላም የሚያነጋግራችሁ ሰዎች አላችሁ። ልባችሁ የደነደነ ሰዎች አሉ። ለእናንተም መልእክት አለኝ፣ ሌላ መዶሻ አለኝ ይላችኋል እግዚአብሔር። ከዚህም የጠነከረ መዶሻ አለው እግዚአብሔር። Share በማድረግ አዳርሱልኝ። በ share የሚደርሳቸው መልእክት አለ። ስለዚህ ለነገስታት፣ ለሀያላን፣ ለጠቢባን፣ ለተማሩ፣ ላልተማሩ፣ ለድሃው፣ ለሀብታሙ፣ ለሰው ልጆች በሙሉ በጌታ በኢየሱስ ስም እግዚአብሔር ይሄንን ነገር ይናገረናል። ጌታ ምን አላችሁ? ምን ልትመልሱለት አሰባችሁ? ወገኖቼ ክብር ለጌታ ይሁን። YouTube ቻናሌ ላይ ግቡ። በጣም ብዙ መልእክቶችን አስተላልፌያለሁ። እንዴት እንደሆነ አላቅም ወገኖቼ፣ በጣም ተጠቀሙበት። በጣም ነው፣ በጣም ነው የጫንኩት። ያንን ነገር እንድትጠቀሙ ጌታ በእኔ አልፎ እየተናገረ ያለው ነገር ነው። ሰናይት እንግዳ Official የሚለው ነው search ማድረግ፣ subscribe አድርጉት። Direct ይደርሳችኋል፣ መልእክቴ ይደርሳችኋል። ግቡና እዩት፣ ስሙት፣ ባካችሁ እንዳታጡት፣ ስሙት። በቃ እንደገና ግቡና ስሙት። በጣም እንደገና ትታደሱበታላችሁ። ከዚህ በኋላ እግዚአብሔር ይሄንን ብናደርግ፣ ብንመለስ ወደ ሀሳቡ፣ ነገ ልበላችሁ እንደ ኤልያስ መመለስ ግን ይጠብቃል። በየግላችን ግን ለተመለስን personal የሆነ ነው የምነግራችሁ። ነገ፣ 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 ነገ እያደረገ በተመለስን ቁጥር፣ ዛሬ እኔ ከእግዚአብሔር ጋር ያለ ነገር ሲስተካከል አሁኑኑ የሆነ መልስ፣ ፈጣን የሆነ መልስ እግዚአብሔር ይሰጣል። ክብር ለጌታ ለኢየሱስ ይሁን። ክብር ለእግዚአብሔር ይሁን። እስኪ አሁን ደግሞ ለታመሙ ልጸልይ። እግዚአብሔር ትልቅ ነው። ሰናይት እንግዳ ምን አድርጉ ብያለሁ? Official የሚለውን ግቡና YouTube ቻናሌ ነው። እዛ ገብታችሁ subscribe አድርጉ፣ search አድርጉ። ምንም የሚጎዳን ነገር የለም። ጥቂት ነገር እንደሆነ ይገባኛል፣ ሰምቻለሁ። የሚቆርጥባችሁ የተወሰነ ስንት ሳንቲም ነው። ስለዚህ ግቡና በጣም በመቶዎች የሚቆጠሩ ነው የጫንኩት እና አልተጠቀማችሁበትም። በጣም በጣም ብዙ ምስክርነቶችን ሁሉ፣ የሌሎችንም መልእክቶችንም ሁሉ ጭኛለሁ፣ የራሴንም ሁሉ ጭኛለሁ። እግዚአብሔር የሰጠኝን በትክክል ነው። እውነቴን ነው የምላችሁ እያገለገልኳችሁ ያለ በጣም ከጥቂት ሰዎች በስተቀር ከጎኔ እንኳን ከአገልግሎቴ ጋር እንኳን የቆመ ሰው በጣም ጥቂቶች ናቸው። እህቴ ሳባ የምትባል አንዲት እህት፣ እሷ እንደዚሁ ታግዛኝ ነበር። ሁለቴ አገዘችኝ፣ ሁለቴ። እንደገና ዳንኤል የሚባል አንድ እግዚአብሔር አምላክ መልካም ያደረገለት ሰው፣ እሱም እንደዚሁ ሁለቴ የሆነ ላከልኝ ሳንቲም። በዛ በዛ እግዚአብሔር ይባርካቸው እንጂ ይሄንን መልእክት እንኳን ለማስተላለፍ እውነቴን ነው የምላችሁ ከ2000 ብር፣ በየወሩ 2000 ብር ነው መክፈል ያለብኝ። ግን ከአገልግሎቴ ጎን እንኳን የተወሰኑ ደግሞ ብሩክ የምትባል ልጅ እንደዚሁ 2000 ብር ላከችልኝ። እንደዚሁ አንዳንድ ሰዎችም እነ ስንታየው የምትባልም እህት እንደዚሁ ልካልኛለች። ግን እኔ በየወሩ ነው የምከፍለው እና ቀለብም ያስፈልገኛል። እኔ አገልጋይ ነኝ ወገኖቼ፣ ሌላ ነገር የለኝም። ክብር ለጌታ ይሁን። እግዚአብሔር አለኝ፣ እያኖረኝ ነው። ይሄን ስላችሁ አላስራበኝም። ጌታ ስሙ ይባረክ። ክብር ለጌታ ለኢየሱስ ይሁን እና ኢየሱስ ክርስቶስ ጌታ ነው። ወገኖቼ የታመሙ ሰዎች የተጨነቁ ስላሉ አብረን እንጸልይ። በቃሉ ውስጥ ፈውስ መጥቷል። ነገር ግን እግዚአብሔርን እናመሰግናለን። ስለዚህ እግዚአብሔርን ድምፅ personally ራሱ ጆሯችሁን ይከፍታል። ለድምፁ ምላሽ የምትሰጡ ሰዎች personally መሰዊያችሁ ላይ ሆናችሁ እግዚአብሔር ፍቅርን ያመጣል፣ እንደገና ያያይዛል። እንደገና ደግሞ በመሰዊያችሁ ላይ ድምፅን ያሰማል። ስታገለግሉ የነበራችሁ በተለያየ አቅጣጫ፣ በተለያየ አቅጣጫ ተመለች። Okay፣ እሺ፣ ለእናትሽ እሺ፣ ጸልያለሁ። ክብር ለጌታ ይሁን። እግዚአብሔር ይፈውሳል። እግዚአብሔር ይፈውሳል። እግዚአብሔር ይችላል። እግዚአብሔር ታማኝ ነው። ስለዚህ ክብር ለጌታ ይሁን። አምነን እንጸልያለን፣ ይፈወሳሉ ማለት ነው። ጌታ ተናገረን ይሆን ወገኖቼ? ከበድኩባችሁ ይሆን? ነጋዴዎች፣ እናንተ ከዚህ በኋላ በስልጣን እግዚአብሔር ባለስልጣን ያደረጋችሁ የአገር መሪዎች አስተውሉ። ከእግዚአብሔር ጋር ተጓዙ። በእግዚአብሔር መጀመሪያ እናንተን ይምራችሁ እግዚአብሔር። ከዛ በኋላ ህዝቡን መምራት አትቸገሩ። ከዚህ በኋላ ወገኖቼ ብር ይዘን ምንበላው ልናጣ እንችላለን። ስለዚህ እግዚአብሔር አምላክ ስሙ ይባረክ። ለታመሙ ሰዎች እናቴ ታማለች እያለችኝ ነው አንዷ። በኢየሱስ ክርስቶስ ስም እንጸልያለን። አብረን እንጸልይ።
እንደገና ይህን መልእክት share ስላደረጋችሁ ጌታ አብዝቶ ይባርካችሁ። ለጌታ ሀሳብ ልክ ነው ልክ አይደለም ብላችሁም ልክ ነው ነው የሚል ያየው በብዛት የመለሳችሁ፣ ለእግዚአብሔር ምላሽ የሰጣችሁ፣ ልክ ነው ብላችሁ ያላችሁ፣ እስኪ አንድ ዝማሬ መልሰን የሚለው ዝማሬ አለና እሱን ዝማሬ ልዘምረው። ክብር ለጌታ ይሁን። ይመልሰን አደለ እግዚአብሔር? አቤቱ መልሰን የሚለውን ዝማሬ ልዘምረው። ይመልሰን እግዚአብሔር። ከዛ በኋላ እንጸልያለን። አይዟችሁ፣ እግዚአብሔር አዋቂ ነው። ቁጥር 9 አሁን የመጨረሻ ላይ የሰራሁት መዝሙሬ ነው። ይሄንን ዝማሬ እዘምራለሁ። አብረን እንዘምረው መልሰን እያል አዝማቹን ከኔ ጋራ እንድትሉት አማክራችኋለሁ ወገኖቼ፣ እነግራችኋለሁ። እግዚአብሔር አምላክ የብዙዎችን ትዳር መፈወስ ይጀምራል። ምን ይደረግ፣ ፍቅር ቀዝቅዞ ነው። ከዚህ በኋላ እግዚአብሔር መንገድ ያሳየናል። እሺ ለሚል ለሚታዘዝ ይሆንለታል፣ ለማይታዘዝ ደግሞ የበረታች እጁ ትገለጣለች። የበረታች የበረታ፣ እባካችሁ ስሙ። ለሚታዘዙ እሺ ለሚሉ ቅድም የነገርኳችሁ መልእክት፣ ሃሌሉያ፣ የነገርኳችሁ መልእክት እግዚአብሔር አምላክ ፈጣን የሆነ መልስ ይሰጣል። እምቢ ለሚሉም ፈጣን የሆነ መዶሻው የበረታ መዶሻ ይመጣል። ስለዚህ ባል ብትሆን፣ ሚስት ብትሆኑ፣ ልጆች ብትሆኑ በጌታ በኢየሱስ ክርስቶስ ከእግዚአብሔር ሀሳብ ጋር በመስማማት ድል ይሆንላችኋል። ሃሌሉያ። በኢየሱስ ስም እግዚአብሔር አምላክ ይባርካችሁ። መልሰን እንበለው ጌታን። ይሄ የመመለስ መዝሙር ስለሆነ ቅድም ደግሞ ወንጌልን የማውጅበትን መዝሙር ነው ቅድም የዘመርኩት። መልሰን ልበል። ዩቲዩብ ላይም ጭኘዋለሁ ይሄንን መዝሙር። በጣም በጣም ብትጠቀሙ ጥሩ ነው፣ ብትዘምሩት። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደልን፣ በፊትህ ክፋትን አደረግን። ኢየሱሴ አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። አንድ ላይ እስኪ እንበለው። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደልን፣ በፊትህ ክፋትን አደረግን። አባብዬ አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። እግዚአብሔር ወዶ በፍቅሩ አስቦን ለዘላለም ከእርሱ ጋር እንድንኖር መርጦን እንደተሰቀለ ሆኖ በልባችን ተስሎ ነበረ ክርስቶስ ጌታችን። ዛሬ ግን ማን ይሆን አዚም የጣለብን ኢየሱስን ከልባችን ውስጥ ያወጣብን? ነፋሱ ወደ ነፈሰበት ነጉደናል። ምናምንቴን ነገር ተከታይ ሆነናል። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደልን፣ በፊትህ ክፋትን አደረግን። እግዚአብሔር ሆይ አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። አንዳንዶቻችንም አገልጋዮች ተብለን ትውልዱን ከምድር ነገር ጋር አጣብቀን ያ ይመጣልሃል፣ ይህን ታገኛለህ፣ መንገድ የሳተውን ነው ልክ ነህ። እየተናገርን የልቡን ትርታ ስንቱን ሰው ለየነው ከሚወደው ጌታ። ስምና ዝናችን በልቡ ተስሎ እኛን ተከተለ ክርስቶስን ጥሎ። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደልን፣ በፊትህ ክፋትን አደረግን። ኢየሱሴ አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። በሚያምር ድምፃችን መዝሙር ስለዘመርን፣ በተለያዩ ዘርፎች ስላገለገልን፣ በጥሩ ችሎታ ቃሉን ስለሰበክን፣ ወደ እግዚአብሔር ቤት ስለተመላለስን፣ ከክብር እንዳንጎድል ሃይማኖት አታሎን ጌታን ሳናገኘው ያገኘነው መስሎን፣ እስቲ እናስተውል ቆም እንበልና በግርግሩ ውስጥ ጌታ የለምና። አቤቱ መልሰን እንመለሳለን፣ አድነን እኛም እንድናለን። አንተን ብቻ በደልን፣ በፊትህ ክፋትን አደረግን። ኢየሱሴ አንድ ጊዜ አስበን፣ በምሕረትህ ካንተ ጋር ኑረን። እግዚአብሔር አንድያ ልጁን የሰጠን፣ ኢየሱስም ፈቅዶ ለእኛ የሞተልን፣ አይደለም ጸሎት ቤት እንድንመላለስ፣ ስርዓት ልንፈጽም፣ ሃይማኖት ልናደርስ፣ ይልቁን ከእግዚአብሔር ጋር ተገናኝተን ትውልዱንም ደግሞ ወደ እርሱ መርተን ምድርን የሚያስንቅ ክብሩን ተመልክተን ከእርሱ ጋር ልንኖር ነው ጌታ የመረጠን። አሜን። ይሄ መልእክት ነው። ስልኬን ለምትፈልጉ ስልክሽን እያላችሁኝ ነው። 0911 41 61 44 ነው። 0911 41 61 44 ወይንም 0939 98 60 63 ነው። 0939 98 60 63 ነው። ኢትዮጵያ ውስጥ ነው የምኖረው። ጌታ ይባርካችሁ። አሁን ባትሪ አለቀ እያለኝ ስለሆነ ዩቲዩብ ቻናሌ መግባት እዛ ውስጥ እንዳትረሱ። ሰናይት እንግዳ Official የሚለውን እስኪ subscribe በማድረግ፣ share በማድረግ፣ ለሌሎቹ በማስተላለፍ ጠቃሚ የሆኑ አገልግሎቶች አሉና እንድትካፈሉ በጌታ ፍቅር እጠይቃችኋለሁ። ክብር ለጌታ ይሁን። ጌታ ኢየሱስ ጌታ ነው። ስለዚህ እንጸልያለን። ለታመሙት፣ ለተጨነቁት፣ ለተቸገሩት ጌታ ስሙ ይባረክ። አባት ሆይ እንድትፈጥን እንድትመጣ በናዝሬቱ ጌታ በኢየሱስ ስም በትዳራቸው ነውጥ ያለባቸው፣ በልጆቻቸው የተናወጡ፣ እግዚአብሔር ሆይ በብዙ ችግር ውስጥ ያሉ የተጨነቁ፣ እግዚአብሔር የዘላለም አምላክ ሆይ አሉና አሁን እንድትደርስላቸው ፈጥነህ በጌታ በኢየሱስ ስም እንድትጎበኛቸው፣ በተኙበት ስፍራ ክብርህ እንዲያገኛቸው፣ መንፈስህ እንዲያገኛቸው፣ በኢየሱስ ክርስቶስ ስም ከላያቸው ላይ ደዌ እንዲንከባለል፣ በጌታ በኢየሱስ ክርስቶስ ስም በሽታ እንዲነቀል፣ በኃያሉ ጌታ በኢየሱስ ክርስቶስ ስም እነሆ የተናወጠ የተናጋ ነገር እንዲስተካከል ዛሬ ይሄ ቃልህ በኢየሱስ ስም ተአምራት እንዲሰራ፣ የተበላሸውን ነገር እንዲያስውብ፣ እንዲያስተካክል በሰጠህን በታላቁ ጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እኔ ጸልያለሁ። በጌታ በኢየሱስ ስም የታመሙ ሁሉ ይፈወሱ። የብዙዎች ጥያቄ በክርስቶስ ኢየሱስ ስም መልስ ያግኝ። አሁን እግዚአብሔር ሆይ እነሆ መንፈስ ቅዱስን እንድትልክ፣ በኃይል እንድትልክ፣ አንተ በቤታቸው እንድታነጋግራቸው፣ ድምፅህ እንዲሰማቸው፣ ጓዳቸውን እንድትባርክ በጌታ በኢየሱስ ስም መመለስ እንዲሆን ለብዙዎች፣ ባል እንዲመለስ፣ ሚስት እንድትመለስ ወደ አንተ፣ ወደ ፍቅር፣ ወደ እውነቱ በጌታ በኢየሱስ ስም ወደ ቃልህ፣ ወደ እውነተኛው ድምፅህ መልስ መስጠት እንዲችሉ በኢየሱስ ክርስቶስም ዛሬ ማትረፍ እንዲሆንላቸው እግዚአብሔር የዘላለም አምላክ እኔ ታናሽ ባሪያህ እጸልያለሁ። በኢየሱስ ክርስቶስ ስም ልጆችን እንድትፈውስ፣ ወጣቶችን እንድትፈውስ፣ በጌታ በኢየሱስ ስም ነፍሰ ጡሮችን እንድትፈውስ፣ እነሆ ነው በዚህ በኮሮና የተያዙ እግዚአብሔር ሆይ ደግሞ እንድታስባቸው፣ ባሉበት ሁኔታ የንስሐ ጊዜ እንድትሰጣቸው እግዚአብሔር የዘላለም አምላክ ሆይ እኛስ ብንኖር ጌታ ሆይ በዚህ ምድር ላይ ወንጌልን እንሰብካለን። ብትሰበስበንም ወደ አንተ ነው የምንመጣው። እኛ ባንተ ደስ ይለናል እግዚአብሔር የዘላለም አምላክ ሆይ። ነገር ግን ሕይወታቸው እንዲስተካከል የንስሐ ጊዜ እንድትሰጣቸው በኢየሱስ ስም ተአምራትን እንድታደርግ፣ ደምቀህ ገነህ በምድራችን ላይ እንደገና እንድትታይ፣ ነገስታቶችን እንድትመልስ በኢየሱስ ክርስቶስ ስም እጸልያለሁ። እናቴ ታማለች ያለች አለች፣ ትዳሬ ተናግቷል ያሉ አሉ። በኢየሱስ ክርስቶስ ስም አሁን ቃልህን ይዤ ጣልቃ ገባሁ። አንተ ጣልቃ እንድትገባ በኢየሱስ ክርስቶስ ስም በተጨነቁበት፣ ግራ በተጋቡበት ዙሪያ ላይ እንድትመጣ ፈጥነህ እጸልያለሁ። ጌታ በምድሬ ስላሉ፣ ስለተጨነቁ፣ ምንም ስለሌላቸው እግዚአብሔር ሆይ እየተራቡ እየተጨነቁ ያሉ እግዚአብሔር የዘላለም አምላክ ሆይ እንድትደርስላቸው በጌታ በኢየሱስ ስም አንተ በጓዳቸው ያለውን እንድትባርክ የሰራዊት ጌታ እግዚአብሔር እንድትደርስላቸው፣ ሌሎችም ያላቸው ለሌላቸው ማካፈል እንዲችሉ ያንተን ልብ እንድትገጥምልን እግዚአብሔር የዘላለም አምላክ በአንድ ልጅ በክርስቶስ ኢየሱስ ስም እለምንሃለሁ። አደራህን ፍጻሜያችንን አሳምረው። እግዚአብሔር ሆይ ፍጻሜያችንን አሳምረው። አደራህን በጌታ በኢየሱስ ስም ለዘላለም ካንተ ጋር መኖር እንፈልጋለን። ካንተ መለየት አንፈልግም። በጌታ በኢየሱስ ስም እግዚአብሔር ሆይ ፍጻሜያችንን አሳምረው። ጌታ ሆይ ጥያቄያቸውን ስለመለስክ፣ ዛሬም እንደ ፈቃድህ ደግሞ ስለደረስክልን አመሰግንሃለሁ። ስለተካፈሉ፣ share ስላደረጉ፣ እነሆ subscribe ስለሚያደርጉ፣ ሰናይት እንግዳ Official ነው ያልኳችሁ ወገኖቼ። እዚህ ደግሞ የፌስቡክ ደግሞ ዘማሪት ሰናይት እንግዳ ነው የሚለው የፌስቡክ page ደግሞ like በማድረግ ቤተሰብ ሁኑ። ብዙ ፕሮግራሞችን እየለቀቅኩ ነው። ተካፈሉ። ጌታ ኢየሱስ አብዝቶ ይባርካችሁ። ተከናወኑ። ባትሪ ሊዘጋ ስለሆነ ነው ያቋረጥኩት። እግዚአብሔር ይባርካችሁ። Share share አድርጉ። ተከናወኑ። በጣም እወዳችኋለሁ፣ አከብራችኋለሁ። ድምፁን ያሰማን እግዚአብሔር ይባረክ። እሱ ዘበኛ አይደለም ብያችኋለሁ ቅድም። ባለ ንብረቱ እሱ ነው። የዓለም ሁሉ የእናንተ የኔ እግዚአብሔር በሰጠን በእጃችን፣ በእግራችን፣ በዓይናችን፣ በገንዘባችን፣ በልባችን፣ በሀሳባችን፣ በእያንዳንዱ ነገራችን ሕዝቤ አገልግለኝ ነው የሚል። አሁን በሰጠን ነገር ሁሉ ለእግዚአብሔርን እንድንገልጥበት እግዚአብሔር ይፈልጋል። አሁን የእግዚአብሔር የሆኑት የሚታዩበት ጊዜ ነው። እግዚአብሔርን እንወዳለን የሚሉ ሕዝቤ፣ ስለዚህ አገልግለኝ በሰጠውህ ማንነት ነው የሚለን ያለ። ክብር ለኢየሱስ ይሁን። በጣም ወዳችኋለሁ። ቻው።